ስም ሰላም እላችኋለሁ። እንዴት ከረማችሁ? እንዴት ናችሁ? በጣም ደስ ብሎኛል እንደገና ተመልሼ በመምጣቴ። የዛሬ 7 ዓመት ነበርኩኝ፣ መጥቼ ነበረና ጌታ ኢየሱስ ስሙ የተባረከ ይሁን። የጋበዛችሁኝ ኮሚቴዎች፣ ቤተ ክርስቲያን መሪዎች እግዚአብሔር አብዝቶ ይባርካቸው። ክብር ለኢየሱስ ይሁን። ያው ታውቃላችሁ ልዬ እናቴም እህቴም ናት። ግን እሷ ብትለኝ አልመጣም። ከአሁን በፊትም አንድ ጊዜ እንደዚሁ ጋብዛችሁኝ ነበረ፣ ተጋብዤ ነበረና እንደውም ፓስተር ሀብቴ በነበረ ጊዜ ነው መሰለኝ። ውስጤን ስጸልይ ግን ባዶ ሲሆንብኝ አይ እኔ አልመጣም። በጣም ወር ሙሉ ነበር እንዳውም ጨቀጭቀኝ ነበር። ግን በቃ ውስጤ እንትን አለ። አሁን ደግሞ በጣም የሚገርማችሁ በሞትና በሕይወት መካከል ሆኜ ነው በቃ የመጣሁትና ከመጣሁ ደግሞ ጌታ ሆይ ዝም ብዬ መመለስ አልፈልግም። እንደው መስቀል ይሄ እንደው የስቅለት ስለሆነ እኛ ስቅለት አንድ ቀን አናከብርም አይደል? መስቀል ሁል ጊዜ መካከለኛ ሊሆን ሊገለጥ በቤተ ክርስቲያን በመድረኮቻችን ሁል ጊዜ በፊታችን ሊሳል ያስፈልጋል። የገላትያ ሰዎች ይሄ ነበር ችግራቸው። በመጀመሪያ በፊታቸው ተስሎ ነበር፣ መጨረሻ ግን ደበዘዘባቸው፣ ጠፋባቸው፣ ስርዓት ሆነ፣ ልምድ ሆነ። ስለዚህ ጳውሎስ ተደነቀ፣ ተገረመ። በቃ ይሄን ብቻ እደነቃለሁ። ለእውነት መታዘዝ አቃታችሁ። ሰው ከመስቀል ላይ ዓይኑን ካነሳ መታዘዝ አይችልም። ለምን? እዛ ላይ ነው የተሰራው ስራ። ስለዚህ አስደናቂ ነገር የተሰራልን ሰዎች ስለሆንን ለመስቀሉ የሚገባ ህይወት ልንኖር ይፈልጋል። ብትወዱኝ ትእዛዜን ጠብቁ ነው ያለው ጌታ። ስለዚህ እኔ በዚህ ስፍራ የመጣሁት ጌታ ሆይ የምትለኝ ልል እንጂ የማንንም እንትን በቃ ዝም ብዬ እንደው ጥሩ ጥቅስ ዛሬ ብዙ ማልቀስ እንችላለን፣ ብዙ ማለት እንችላለን ስለ ክርስቶስ መስቀል ሁልጊዜ እያወራን እያወራን፣ ግን ለመስቀል የሚገባውን ኑሮና ህይወት ከኔ ይፈልጋል፣ ከእናንተ ይፈልጋል። እኔ ያው ወይንሸት ማሞ እባላለሁ። አምስት ልጅ አለኝ፣ ዘጠኝ የልጅ ልጅ አለኝ። የለመለምኩት በክርስቶስ ነው። ስሙ የተባረከ ይሁን። ለእናንተ ደግሞ ትልቅ እምነት፣ በተለይ ለወጣቶች አሃ ብለው እየበረቱ ይሄዳሉ። ክብር ለኢየሱስ። በጌታ ቤት መበርታት ነው ያለው፣ ድካም የለም። እኔ ሁል ጊዜ ምን እላለሁ? ብዙ ሰዎች ያው እንትናን ነው የሚጠቅሱት አይደለ? እድሜው ረጅም ነው 85 ብለው ካሌብን። እኔ ደግሞ ካሌብን አይደለም ነው የምላቸው። ከካሌብ የበለጠች እኮ ሴት አለች። ሉቃስ 2 ላይ ስትሄዱ ያቺ ሴት መቼም በዛ ዘመን ታውቃላችሁ ሴቶች ብዙ ስፍራ ስለሌላቸው ስለነሱ ብዙ ስለማይነገር አዲስ ኪዳንም ቢሆን ገና ክርስቶስ ስላላረገና ያው የክርስቶስ ነገር ገና ስላላለቀ የተጻፈው ስለ ስምዖን ነው። ስምዖን ሲጠብቅ ነበር፣ አቀፈው። ከዚህ በኋላ አሰናብተኝ አለ ብሎ ተሰናበት። በቃ አሰናብተኝ አለ። በቃ እኔ እዚህ ላይ ይበቃኛል፣ እሱን ካየሁት ይበቃኛል አለ። ነገር ግን ሐና የምትባል ነቢይ ነበረች ይላል። አስቡት፣ ወደ ቤተ መቅደስ የምትሄደው እየነጻች፣ እየተባረረች፣ እየተሸማቀቀች እንጂ እንደኛ ደረቷን ነፍታ አይደለም እንደ ዛሬ የምትሄደው። ግን ሁልጊዜ ከቤተ መቅደስ አትለይም። 7 ዓመት በትዳር፣ 84 ዓመት መበለት፣ ቁጠሩት እንግዲህ አንድ ላይ እድሜውን። ከዛ በኋላ ደግሞ የሚገርመው ነገር አይታ እንደ ስምዖን አሰናብተኝ አላለች፣ አየች እና ይላል መጽናናቱን ለሚጠብቁ ደግሞ እንደገና ልትናገር ወንጌል ይዛ ሄደች። ስለዚህ እቺ ሴት ስትደመር እድሜዋን ብቻ ማሰብ ነው፣ እንደገና የወንጌል አርበኛ። ስለዚህ እንደሱ ነው የምላቸው። በቃ እኛ እንደ ማርያም ለምን መሰላችሁ? ቀን ስላቸው ነበረ እኛ ላለው እህቶች ከጎን ሲፈጠሩ አጥንት ናቸው። አጥንት እኮ ከባድ ነው። ወንዶች ከአፈር እፍ ተብሎ ጌታ ኢየሱስ ሰራ እንትን ሰራ አይደል እግዚአብሔር። እኛ ደግሞ ከአጥንት መጣንና አጥንት ደግሞ ጠንካራ ነው ታውቃላችሁ። መከራ ይችላል። ሴቶች እኮ ለዚህ ነው መከራ የሚችሉት፣ ሁሉን ነገር የሚችሉት አጥንት ስለሆኑ፣ ብርቱዎች ስለሆኑ፣ የሚደግፉ ስለሆነ ነውና ክብር ለኢየሱስ ይሁን። ጌታ ድንቅ ነው። ስለዚህ ጌታ እንደሚናገረን እንጸልይ እስቲ። መንፈስ ቅዱስ በዚህ ስፍራ ላይ እንዲናገር ከሰው እንዳትጠብቁ ወገኖች፣ ከሰው እንዳትጠብቁ። ደግሞም እንዳልኳችሁ ይህን ቀን ብቻ እየጠበቅን ስለ መስቀሉ እንድናወራ ስለ መስቀሉ እንድንነጋገር ብቻ አይደለም የተጠራ ነው። እኔ አውቃለሁ ድሮ በቃ ጳጉሜ ሲመጣ ምሽግ እንገባለን፣ መስከረም ላይ ግን አዲስ እንሆናለን።
ያ አይደለም። በቃ የሁል ጊዜ ኑሮ የሚበቃ ህይወት ለዚህ ለመስቀሉ ለሞተልን ጌታ የምንኖረው ኑሮ ያስፈልገናል። ሃሌሉያ። እንዲሁ አይደለም የሞተልን፣ እንዲሁ አይደለም ዋጋ የከፈለልን፣ እንዲሁ አይደለም የደም ላብ ያላበው፣ እንዲሁ አይደለም የቃተተው። እኔና እናንተን ሲጠራ ለክብር ነው። እሱ መልኩ በመልካችን ላይ ሊሳል ነው። እሱን እንድንመስል ነው። ፓራዲያ። ስለዚህ ዛሬ በዚህ መንፈስ ተሞልተን እንደገና ታድሰን ለሐሳቡ ተገኝተን ወገኖቼ፣ ምናልባት የተገኘ ቢኖር የበለጠ ተጠግቶ ይህንን ኮንፈረንስ ብንጨርስ ደስ ይለኛል። እንዲሁ ብቻ ኮንፈረንስ ተብሎ 3 ቀን ከዛ በኋላ እየዘመርን እየተጽናናን ሳይሆን ስር የሰደደ ነገር ፓራዲያ እንዲሰራን ኢየሱስ መጣል የሚገባንን ጥለን እንድንዋብ፣ ማንነታችን እንድናውቅ፣ እንድንረዳ፣ እናንተ ምናምንቴ ሴቶች አይደላችሁም። የከበረ የክርስቶስ ደም የፈሰሰላችሁ፣ ወደ ቁጥር አምጥቶ እንደገና ያዳናችሁ፣ የማንቆጠረው እንድንቆጠር አድርጎ double የሆነ ነገር ነው እኮ ለእኛ የሆነልን። ስለዚህ ኢየሱስ ሳታገኘኝ አልውጣ፣ እንደ ልማድ አልምጣ። እሱን ለመገናኘት ነፍሳችሁ ትገስግስ። አንተን ነው የምፈልገው በሉ ወገኖች። እሱ ይምጣ። ኢየሱስ እንደሆን አይለመድም። ሁልጊዜ አዲስ ነው ወገኖቼ፣ አይለመድም። ዛሬም አዲስ ነው። በአዲስ መንገድ ይገለጣል። ቃሉ እንደሆነ ሕያው ነው። ዘመናችንን ሁሉ ኢየሱስ ኢየሱስ ስንል እንጨርሳለን። አዲስ ቃል አይመጣም ወገኖቼ። ሕያው የሆነውን ቃል ነው የሚያበራልን ዕለት ዕለት የሚናገረን። ስለዚህ መንፈስ ቅዱስ በመካከላችን በክብር እንዲያልፍ አስተማሪያችን መንፈስ ቅዱስ አባ አባ እንፈልግሃለን። ከጅማሬው እስከ ፍጻሜው ድረስ ኢየሱስ ውበታችን፣ ጌጣችን፣ ሁሉ በሁሉ ነገራችን የሆንከው ኢየሱስ፣ ያለ አንተ ጉባኤ ውበት የለውም ኢየሱስ። ብዙ ዝግጅት ሊዘጋጅ ይችላል የናዝሬቱ ጌታ። አንተ ግን በክብር ካላለፍክ፣ አንተ ግን በሙላት ካልተገኘህ የኔ ጌታ ከእድር አያልፍም ኢየሱስ። እባክህ ሕይወታችንን እንድንቃኝ፣ እንዴት መኖር እንዳለብን፣ የጥንቱን መንገድ ጠይቁ በዛም ላይ ሂዱ ተብሎ እንደተጻፈ አባ ከመንገድ ሸፈፍ እንዳንል፣ ፈቃድ በሕይወታችን እንዲከናወን፣ አባ ፍሬ እንድናፈራ፣ ዘመናችን እንዲሁ በከንቱ እንዳያልቅ ኢየሱስ የእግዚአብሔር ልጅ በዋጋ ገዝተኸናልና የደም ዋጋዎች ነንና የናዝሬቱ ኢየሱስ ዛሬ ይህንን ጉባኤ ከመጀመሪያው እስከ መጨረሻው ድረስ መንፈስ ቅዱስ ለአንተ ለባለቤቱ አሳልፌ እሰጣለሁ። የምትወዳቸውን ባሪያዎችን፣ የሞትክላቸውን ባሪያዎችን የኔ ጌታ የከበረ ነገር በውስጣቸው አስቀመጥክ። ኢየሱስ ተራ ሰው የለም ጌታ መንፈስ ቅዱስ፣ ድንገት የመጣ ሰው የለም፣ ታስቦ የተወለደ እንጂ፣ በእቅድ የመጣ እንጂ፣ በዓላማ የመጣ እንጂ ኢየሱስ። ስለዚህ ይሄ ጉባኤ በፊቱ የከበረ ጉባኤ ነው ጌታ ኢየሱስ። ከእያንዳንዱ ብዙ ጥበብ ይወጣል ኢየሱስ። የተለያየ ጸጋ ይገለጣል ኢየሱስ። ዛሬ ጸጋቸው እንዲገለጥ እፈልጋለሁ ጌታ መንፈስ ቅዱስ። ሼዳላባዲያ ለዚች ቤተ ክርስቲያን ምሰሶ ይሆኑ ዘንድ፣ ታላላቅ ኃያላኖችን ይወልዱ ዘንድ፣ ጉልበት እንድትገጥምላቸው፣ ኃይል እንድትጨምርላቸው ኢየሱስ፣ ያለፈ ነገር ጌታ መንፈስ ቅዱስ በሕይወታቸው መንቀሳቀስ እንድትጀምር ጌታ ሆይ፣ አቤቱ ጌታ ሆይ፣ ዛሬ ጸጋዎች ሁሉ ግልጥልጥ እንዲሉ፣ ድካም ያደከመ ያታከተ ጌታ ሆይ፣ ኑሮ ቢሆን፣ ችግር ቢሆን፣ መከራ ቢሆን፣ ኢየሱስ የእያንዳንዱን ጓዳና ቤት የምታውቅ አንተ ነህ። ወደ እያንዳንዱ ቤት ጎራ እንድትል የኔ ጌታ፣ ቀንበር ሰባሪው የናዝሬቱ ኢየሱስ አባ ዛሬ ጠራንህ። ሆራዲያ ሁሉን አሳልፌ ላንተ ሰጠሁ። መንፈስ ቅዱስ እኔን ተቆጣጠረኝ አባ፣ በስጋዬ እንዳልጨምር የኔ ጌታ፣ መድረክ አገኘው ብዬ እንዳልፋንን ኢየሱስ። ሼካዶሪያ ሄራዳላባዱላባዲያ ታስፈራለህ እኮ ኢየሱስ። ዖዝያን በቤቱ ለመደህ፣ ለመደ ታቦቱን ከፍ ዝቅ ማድረግ። አደባባይ ላይ ግን ስትወጣ አሁን በቃ አልክ። ጌታ ሆይ እባክህ በአደባባይ ሳልዋረድ የኔ ጌታ። ፓሮ በጓዳችን መፍራት ይሁንልን፣ አንተን ማወቅ ይሁንልን። አባ ተባረክ፣ እንወድሃለን ኢየሱስ። እስከ መስቀሉ ሞት ስለወደድከን፣ ፈልገህ ስላገኘህን፣ ስንቅበዘበዝ ስላገኘህን አባ፣ ይህን ሁሉ ዘመን ተሸክመህናል አባ። ያልሰለቸህን አንተ ብቻ ነህ አባ። ክብር ለገናናው ስም ይሁን። ዛሬም ፍቅር ትኩስ ነው። ተባረክ፣ ከፍ በል። ለምትወደው ልጅ በብላቴና በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕያውና ድንቅ ገናና ስም አሜን፣ አሜን፣ አሜን። ኢየሱስ የእግዚአብሔር ልጅ ለዘላለም ጌታ ኢየሱስ ይሁን። ጌታን እጅግ አድርገን እናመሰግናለን። ስለዚህ ቅድም እንደነገርኳችሁ አንድ ቃል ግን ቁጭ ብዬ፣ ጌታ ኢየሱስ ይባርካችሁ። በእውነት ዘማሪዎች እግዚአብሔር ይባርካቸው። ሁልጊዜ መቼም ቀላል እንዳይመስላችሁ አምልኮ ወደ እግዚአብሔር መንግስት ያገባል። የተዘጋጀና የተደላደለ እርሻ አረሙ ሁሉ ከተነሳ በኋላ እኮ ቃል ለመዝራት ቀላል ነው። ሰዎች ልቡ ተነሳስቶ ከመጡበት ወጥተው፣ ከድካም ወጥተው ማምለክ ጌታን ከዙፋኑ ይቀሰቅሰዋል። ምክንያቱም የተጠራነው ልናመልከው ስለሆነ። ህዝቤ ልቀቅ ሲለው እግዚአብሔር ምንድን ነው ያለው? ህዝቤ ያመልከኝ ዘንድ እንጂ ያርስልኝ ዘንድ ይነግድልኝ ዘንድ አላለም። ያመልከኝ ዘንድ ግን ህዝቤን እፈልገዋለሁ። ስለዚህ ልቀቅልኝ። ክብር ለጌታ ኢየሱስ። ሃሌሉያ። ስለዚህ ጌታ ይባርካችሁ። እና እነሱ እንትን እያሉ እኔ ሉቃስ 16 ላይ አንድ ነገር መጣ። ምናልባት ለአንድ ሰው መልእክት ሊሆን ይችላል። እነ መግደላዊት ማርያም በማለዳ ወደ መቃብር ሲሄዱ፣ መግደላዊት ማርያም እናውቃለን፣ ሰባት አጋንንት የወጣላት ባለ ውለታዋ ነው የሞተው። ገርማችኋል። ባለ ውለታዋ ነው። ማንም ያልደረሰላትን ነው የናዝሬቱ ኢየሱስ የገላገላት እና ወዳጁ ናት። ስለዚህ ወዳጅ እስከ መቃብር፣ እስከ ሞት፣ እስከ መጨረሻ ድረስ የሄደች ሴት ናትና ስትሄድ አንድ ነገር ነው ያሉት። መንገድ ላይ በ group ነው የሚሄዱት። አብረው ሽቶ ገዝተው ነው የሚሄዱትና አንድ ነገር ነው የሚባባሉት። አሁን እንሄዳለን መቃብሩ፣ ምክንያቱም አስቀድመው አውቀዋል፣ ተከትለው አይተዋል። የት እንደተቀመጠ የት እንደተቀበረ ያውቃሉ። መቼም ዝግጁ የነቁ እህቶች ናቸው እና ሽቷቸውን አስቀድመው ገዝተው አዘጋጅተው አንድ ነገር ብቻ ነው የከበዳቸው። ያም የከበዳቸው ነገር ድንጋዩን አይተውታል፣ በጣም ትልቅ እንደሆነ። ስለዚህ ያንን ድንጋይ እኔና አንቺ እንችለው ይሆን? ጉልበታችን ይችለው ይሆን ማንከባለል እያሉ ሲያወሩ ደረሱ ይላል እዛ ቦታ። ከዛ በኋላ እያወሩ እየሄዱ ምን አደረጉ? አሻቅበው አዩ ይላል። ወደ ላይ ተመለከቱ ይላል። ያን ጊዜ አሻቅበው አይተው ጎንበስ ሲሉ ምን ሆነ ይላል? ድንጋዩ ተንከባሎ አገኙት ይላል። ዛሬ ወገኖቼ ማይሆን የከበደው ነገር ያለ፣ ዛሬ እንደ ድንጋይ የከበደ እንቆቅልሽ የሆነ አልፈታ ያለ ችግር አለ። አሻቅበን እንመልከት። ወደማ? ወደ ኢየሱስ። ያን ጊዜ ነገራችን ይንከባለላል። ሃሌሉያ። ወደ ማን እንሂድ? ወደ እሱ። ወደ ሰው አይደለም፣ ወደ ፓስተር አይደለም፣ ወደ ማንም አይደለም፣ ወደ እሱ። ዳዊት አንድ ጊዜ እንደሱ ነው ያደረገው አይደል? ዓይኖቼን ወደ ተራራ አነሳው አለ። ግራ ሲገባው ተራራ የታመነበት ትልቅ ነው ብሎ የሚያስበው፣ ይረዳኛል ብሎ በሚያስበው ዓይኖቹን አቀና፣ ተቁለጨለጨ፣ እዛ አለ፣ እዚህ አለ፣ የሚረዳው አጣ። አሃ አለ፣ አለማወቄ ነው ለካ አለ። ኦ ለካ ረዳቴ ምድርና ሰማይ ከሰራ ከእግዚአብሔር ዘንድ ነው አለና ወደ እግዚአብሔር መመልከት ሲጀምር ኦ ጸጋው ተለቀቀለት። በመከራ ውስጥ ማዜም ጀመረ። ወገኖቼ መንከባለል እኮ ብቻ እንዳይመስላችሁ፣ በመከራ የሚያዜም ጌታ አለን። ስለዚህ ጌታ ስሙ የተባረከ ይሁን። በጣም የሚገርማችሁ ይሄንንና ሉቃስ 17 ላይ እዚሁ ቁጭ ብዬ ነው ይሄ ሁለቱ እና የሚንከባለልለት ሰው አለ። ዛሬ ወዴት እንይ? ወደ ክርስቶስ እንይ። የከበደ ነገር በቃ ማን ያንከባልላል እያላችሁ የምታጉረመርሙት፣ ጌታው የኔ ነገር መቼ ነው ተንከባሎ ነፃ ምወጣው ቀናም ብለው ትላለ፣ ትናገራለ። አንዳንዶቻችን እኮ አጀንዳ የሞላ መልእክት አለን አይደል? ግን መቼ ነው ስጋ ለብሶ የሚመጣው ብለን የምንከራከረው። ኦ አይኖቻችሁን ወደ መስቀል ወደ ተንጠለጠለው ጌታ ተመልከቱት። ያን ጊዜ ነገራችሁ የት ቦታ እንዳለ ትረሱታላችሁ። ሁለተኛ 17 ላይ፣ ስብከቴ እንትን አይደለችም፣ ዝም ብሎ በልቤ ስለመጣ ነው። ያቺ ጎባጣ ሴት 18 ዓመት ሙሉ የድካም መንፈስ ነበረባት ይላል። ግን የምትገርም ሴት ናት። ሰው እየደከመ ጉድለት እያለው ሰው የሚያየው ነው። መቼም ጎብጣ ነው የምትሄደው። ቀና ማለት አትችልም። ከሰው እኩል አታወራም። ጉድለት አላት። ስለዚህ ግን አንድ ቀን ከቤተ መቅደስ ግን አትጠፋም። ኢየሱስ አለ፣ ትመላለሳለች። ዛሬ ሌሎች ይፈወሳሉ፣ እሷ ግን አትፈወስም፣ ትመጣለች። አሁንም ነገ ትሄዳለች፣ አሁንም ትመጣለች። ሌሎች ምስጋና ያዘጋጃሉ፣ ሌሎች ነገራቸው ቶሎ ቶሎ ነው የሚሆነው። እሷ ግን 18 ዓመት ጎብጣ ትሄዳለች። አንድ ቀን ግን ተራዋ ደረሰ። በስፍራዋ ስትገኝ ኢየሱስ አያት ይላል። ክብር ለኢየሱስ ይሁን። ሃሌሉያ! አረ ያያል ኢየሱስ። ሰው የረሳ ሲመስል ኢየሱስ ያያል። በቃ ብለን እኛ ስንዘጋ ነገራችንን ኢየሱስ ግን ያያል። በዚህ ሞክረን፣ በዚህ ሞክረን ከነ ድካማችን፣ ከነ ነውራችን፣ ከነ ገበናችን እንምጣ። ወዴት? ወደ መስቀሉ ስር። እሱ ሲያይ ፈታት። ቀና ብላ ቀጥ ብላ ሄደች ይላል። ክብር ለኢየሱስ ይሁን። አሁን ቀና አለች፣ እኩል ሆነች። በቃ ከሌሎች ጋር እኩል ሆና ሄደች። ኢየሱስ ጌታ ነው። እኩል አድርጎ የሚያሰልፍ የናዝሬቱ ኢየሱስ አለ። ዛሬ የጎበጣችሁበት ነገር አለ፣ ነውር አለ፣ ለሰው የማታወሩት በቤት ያለ ቢሆን፣ ጥያቄ የሆነ ቢሆን፣ አልፈታ ያለ ዘመን ያስቆጠረ ነገር ግን መልካም የመሰለ ለብሳችሁ ስትወጡ እየሳቃችሁ ኢየሱስ ጌታ ነው ሃሌሉያ ያችሁ እየዘመራችሁ ግን መለስ ስትሉ ግን ሸክም አለ። ኢየሱስ ግን ያንከባልለዋል። ኢየሱስ ሲመለከት ወገኖቼ ቀጥ ብሎ መራመድ ይመጣል። ሙሉ ሆኖ መሄድ ይመጣል። ስለዚህ ይሄን ሁለት መልእክት ለእናንተ ልቤ ውስጥ ስለሞላ ነው ናገር የምፈልገውና የጌታ ስም የተባረከ ይሁን ወገኖቼ። ስለዚህ ህብረት ሳስብ አንድ ነገር ነው በልቤ ውስጥ እንትን ያለው። የሚገርማችሁ ነገር እኔ በሙሉ ወንጌል ነው ያደግኩት። በጣም ለረጅም ዘመናት አንደኛ የእህቶችን ህብረት፣ የአብያተ ክርስቲያናትን የእህቶች ህብረት እመራ ነበር። ወደ 25 ዓመት ምናልባት ሊሆንም ይችላል። እንደገና ደግሞ የ39 chapel የዲያቆናት chapel ማለት ነው። ሙሉ ወንጌል በጣም ትልቅ ጸሎት ቤት ነው ያላትና የነዛ ሁሉ ወደ 500 ዲያቆናት ነው አንድ church ማለት ነውና የነዛንም መንፈሳዊ ኮሚቴ እመራ ነበርና ሁሉንም ስለማቅ ስለ ህብረት በጣም አውቃለሁ። እማቃትን ነገር ለምን ለእህቶቼ አካፍዬ እህቶቼ በቃ ጸንተው እንዲወጡ ማንነታቸውን እንዲያውቁ። እግዚአብሔር በዘመናት ሁሉ ሲናገር ነው የኖረው። ምን ሲል? ትውልድን አስነሳለሁ፣ በእህቶች እጠቀማለሁ ሲል በጆሮዬ በጣም ብዙ ጊዜ ብዙ ዘመን ቀጠና 2 ሲናገር ዘመኔን ሁሉ አውቃለሁ። እናንተ ምናምንቴ ሴቶች አይደላችሁም። በመጀመሪያ ደረጃ የከበረ በክርስቶስ ደም የተጠራችሁ። አንቆጠርም ነበር እኮ ታውቃላችሁ። ሴቶች አይቆጠሩም፣ ወንዶች ብቻ እኮ ነበሩ። ኢየሱስ መጣ፣ በቃ ዳሰስነው፣ ተቆጠርን። ከዛ በኋላስ ደግሞ የእሱ ልጆች አደረገን፣ በደሙ ዋጀን። እንዳውም ወዳጆቹ እኮ እህቶች ነበሩ። ይገርማችኋል እኮ ይዳስሱት ነበረ፣ አብሮ ይበላል፣ አብሮ ይጠጣል። ወገኖቼ በእህቶች ትልልቅ ስራዎች እንደተሰሩ እናውቃለን። ግን መነሻው የት ነው ብትሉ ከህብረት ይጀምራል። የእህቶች ህብረት ያስፈልጋል። አዎ ያስፈልጋል። ለምንድን ነው የሚያስፈልገው? ሁላችን ምን ይላል መሰላችሁ? ገላትያ 3:27 ላይ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድ ወይም ሴት የለም፣ ሁላችሁ ምን ሆናችኋል? ተጠምቃችኋል። በማ? በክርስቶስ ኢየሱስ አንድ ሆናችኋል። ተጠርታችኋል። ድንገት አይደለም የተጠራችሁት። ሰው ፈቅዶ አይደለም የተጠራችሁት። አስቀድሞ ዓለም ሳይፈጠር በፊት ወገኖቼ፣ እኔና እናንተን ቁጭ አድርጎ ዲዛይን አድርጎ የናዝሬቱ ኢየሱስ የጠራን ባሪያዎቹ ነን። እህቶች ታውቃላችሁ፣ በብዙ ማስተዋል፣ በብዙ ጥበብ፣ በብዙ ትከሻ መሸከም፣ ሌሎችን በማቆም እንደምንበረታ ታውቃላችሁ። መከራን የምትችል ሚስት ናት፣ እናት ናት፣ ለእናት ለአባቷ ልጅ ናት፣ ለሌሎች እህት ወንድም ናት ወገኖቼ። ስለዚህ እህቶች ሲደራጁ ቤተ ክርስቲያን ፍሬ ማፍራት ትጀምራለች። ትውልድ ማምለጥ ይጀምራል። ወገኖቼ፣ እኔና እናንተ ስንበረታ፣ ኃይል ሲኖረን፣ አንድነት ሲኖረን፣ ስንቀባበል ያን ጊዜ ፍሬ ማፍራት ስለምንጀምር እንደው ትንሽ ስለ ህብረት ጠቀስ አድርጌ ወደ ሌላው እገባለሁኝ። ግን ስለ ህብረት ልጠቅስላችሁ እፈልጋለሁ። ካየሁት ችግር የእኛ ህብረት በጣም ከሚገርማችሁ ነገር በጣም ረጅም ዘመን ነው። እጅግ ከመቀራረባችን የተነሳ የሚገርማችሁ በመካከላችን ሚስጥር የሚባል ነገር የለም። የአንዷ ችግር የአንዷ ችግር ነው። በአንዷ ጫማ ውስጥ ገብቶ ማልቀስ ብቻ ነው። ነውር የሚባል ነገር የለም። ገበና የሚባል ነገር የለም። ወሬ ግን የለም። ለምንድን ነው ህብረት? ህብረት ከየት ነው የሚጀምረው? ህብረት የሚጀምረው ወገኖቼ ከቤት ነው የሚጀምረው። ከባል ጋር ህብረት፣ ከልጆች ጋር ህብረት። ቀላል ይመስላል አይደል? ልጆቼ ናቸው፣ ምን ያስፈልጋል? አብሬ ነው የምኖረው፣ እኔ ነኝ የማስተዳድራቸው። አንድነት ያስፈልገኛል እንዴ? አዎ ያስፈልጋል። በቤት ውስጥ ልጆቻችን ከኛ ጋራ ይኖራሉ እንጂ ልባቸውና ሀሳባቸው አንድ ነን ወይ? እኛን ይሰማሉ፣ ይቀበሉናል? አንዲት እህት አንድ ጊዜ አጋንንት እህቷን ያዛት። አልወጣ አለ ቤት ውስጥ። ይወጣል፣ church ይጮሃል፣ ተመልሶ ይመጣል፣ ይሄዳል፣ እንደገና ይመጣል። መጨረሻ ላይ ወጣሁ አለ፣ ግን አልወጣም። ተቸገሩ። አንድ ቀን ጌታ ኢየሱስ መጣና እንደዚህ አላት፣ ልጆችሽን ሰብስቢ፣ ይቅርታ ጠይቂያቸው አላት። እንዴ ልጆች ምን በድያቸዋለሁ? እሺ ጌታ ሆይ አንተ ካልከኝ አለች። አገልጋይ ናት። ከዛ በኋላ ቤተሰቦቿን ሰብስቢ አላት። ሰበሰበችና ምን አደረገች? ልጆቼ ሆይ አለች፣ እኔ ለእናንተ መልካም ነው ብዬ የምናገረው ልባችሁ ቆስሎ ሊሆን ይችላል፣ አዝናችሁ ሊሆን ይችላል። ምናልባት በድያችሁ ይሆን እንዴ ልጆቼ ይቅር በሉኝ ብላ ስትል ተነሱና ልጆቹ አዎ እጅግ ልባችን ቆስሏል፣ እንዲህ ስትይን፣ እንዲህ ብለሽን፣ እንዲህ ብለሽን መዘርዘር ጀመሩ። ከዛ በኋላ ይቅርታ ልጆቼ፣ ከዚህ በኋላ አለማስተዋሌ ነው ብላ ይቅርታ ስትጠይቅ አጋንንቱ መጮህ ጀመረ። ይሄ በትክክል ጌታ ነው የሚያውቀው። በትክክል የእውነት ነው የምነግራችሁ። ወይኔ አለ፣ ምሽጌ ዛሬ ነው የፈረሰብኝ አለ። በቃ ፈረሰ ዛሬ አለ። ወገኖቼ በቤት ውስጥ ብዙ እስራት አለ። ስለዚህ እኛ ደግሞ ጥበበኞች ልንሆን ይገባል። ከምን እንጀምር? ከባላችን እንጀምር፣ ከልጆቻችን እንጀምር። ከዛስ በኋላ ያ ተሰርቶ የመጣ እህት ወደ ህብረት ስትገባ ህብረቱ ምን ይሆናል መሰላችሁ? አብሮ ተያይዞ መቀጣጠል ይጀምራል። አለበለዚያ ግን ምን እንደሚሆን ታውቃላችሁ? ለህብረቱ ጠንቅ ነው የሚሆነው። ምክንያቱም የተጎዳች ናትና ከቤት ህብረት የለም፣ አንድነት የለም። በዚህ ስፍራ ስትመጣ የምትናገሩት አይጥማት፣ ነገሮች ሁሉ እሷ በቃ አትቀበለው፣ ሁሉ ነገር ከእንትን አንጻር ነው የምታየው። ስለዚህ ዛሬ ከቤት ጀምሩ፣ ከባሎቻችሁ ከልጆቻችሁ ጀምሩ። ፍሬውን ታዩታላችሁ። ምናልባት አልመለስ ያለ የቤታችሁ ጉዳይ ቢኖር የታሰረው የት ይሆን? ላይመቹን ይችላሉ፣ ላይመቸን ይችላል። አዝነን ሊሆን ይችላል፣ ተበድለን ሊሆን ይችላል። እኛ ግን ስንዋረድ ኢየሱስ ስለኛ ይነሳል። ቤታችንን መስራት ይጀምራል። ልጆቻችንን መስራት ይጀምራል። ስንናገር እንደመጣለን ወገኖቼ። ስለዚህ ከየት ነው የምንጀምረው? ህብረት ከቤት ነው የምንጀምረው። ከዛስ በኋላ ከእህቶች ጋር ህብረት የግድ መጣበቅ፣ መያያዝ፣ አንድነት ያስፈልገናል። ቅድም እንዳነበብኳችሁ በአንድነት የተጠመቅን፣ አንድ አባት ልጆች የሆንን ተያይዘን ለስራው ልንወጣ ያስፈልጋል። ስለዚህ ምንድን ነው የምናደርገው? ከተሰበሰብን በኋላ ምንድን ነው የሚጠበቅብን? ምንድን ነው የምናደርገው? ወደ ህብረት፣ ወደ አንድነት እንድንመጣ ሶስት ሶስት ነገር እንኳን ቢሆን እንደው ጠቀስ ጠቀስ አድርጌ ሊጠቅማችሁ ይችላል ብዬ ነው ይህን የምነግራችሁ። ለምን? ያለፍኩበትን ስለሆነ። ምክንያቱም ብዙ ትዳር ሲሰራ፣ ብዙ እንባ ሲታበስ፣ ያመለጡ ልጆች እንደገና በቤት ሲቆሙ፣ ወገኖቼ አልቅሰን በህብረታችን ብዙ ፍሬ አይተናል። እዚህ ስናል ሙሉ ወንጌል በእህቶች ነው የቆመችው። ታውቃላችሁ፣ ቤተ ክርስቲያን እውነቴን ኃያላን ይወለዱ ነበር። በቃ ታላላቅ ሰዎች፣ የተቀቡ ሰዎች፣ ትውልዱ ይነሳ ነበር። ለምን? እናቶች ይጮኻሉ በጓዳ፣ አስነሳ ትውልዱን፣ ቀባ ትውልዱን። ስለ እውነት ነው የምለው። ያን ጊዜ የተጸለየ ጸሎት ነው አሁን በጣም ብዙዎችን ያስነሳ። ይሄ ነበር ጸሎት፣ ሌላ ነገር አልነበረም። ይነሱ ትውልዶች፣ ሴቶች ይነሱ፣ ወንዶች ይነሱ። ጌታ ሆይ ዓላማህን ይዘው በቃ የሚነሱ፣ የጨከኑ፣ ክብራቸውን ላንተ የጣሉ ይነሱ እያልን ነበር የምንጮኸው። ሌላ ጩኸት አልነበረንም። ከዛ በኋላ ጥያቄ ያላቸው ሰዎች ይዘው ይመጣሉ። መሀል ላይ ይጣላል ያ ጥያቄ፣ ያለት ይለቀሳል። ልጅ ከሆነ ከእሷ ጋር ነው አብረን የምናለቅሰው። የእሷ ችግር ችግራችን ነው። ለምን? ብልቶች ስለሆንን፣ አንዱ ብልት ሲከብር አብረን ስለምንከብር፣ የእህታችን ደስታ የእኛ ደስታ ስለሆነ፣ እኔ ካልተረዳኋት እህቴን አብሬያት ካልቆምኩ፣ አብሮ መብላትና መጠጣቱ እኮ ዓለም ይበልጠናል። በጣም እኮ ይበልጠናል። ታውቃላችሁ፣ በጣም በጣም በጣም። የእኛ እኮ ለየት የሚለው ኢየሱስ መካከለኛ ስለሆነ፣ ክብሩ ስለሚገለጥ፣ ነገራችንን የሚሰራ ጌታ ስላለ ይዘን እንመጣለን። ስለዚህ እንዴት እናድርግ? አንደኛ አብሮ መጸለይ፣ ሸክምን መሸካከም ያስፈልጋል። አብሮ የጸለየ ነው ወገኖቼ የሚወርሰው። እኔና እናንተ ተያይዘን አብረን በጌታ ፊት መውደቅ አለብን። ምን አድርገን? ሸክማችንን መሸካከም። ምንድን ነው መሸካከም? ለምን መሸካከም የሚያስፈልገው? ምን ይላል መሰላችሁ? ሮሜ 15፣ መጽሐፍ ቅዱስ የያዛችሁ ብታወጡ ደስ ይለኛል። በቃሉ እውነት በቃ ቃሉ ውጭ የለም። የምንነጋገረው በቃሉ ላይ ነው የምንነጋገረው። ቃሉ ሕያው ስለሆነ፣ ስለሚሰራ፣ ክብር ለኢየሱስ ይሁን። ጌታ እያንዳንዷን ነገር ስለገለጠልን፣ ባሪያዎቹ ስለነገሩን፣ ሮሜ 15 ላይ እንደዚህ የሚል ቃል አለ። እናወጣና እናነበዋለን። 15፣ እኛም ይላል ቁጥር 1፣ እኛም ኃይለኞች የሆንን የደካሞችን ድካም እንድንሸከም ራሳችንንም ደስ እንዳናሰኝ ይገባናልና እያንዳንዳችን እንድናንጸው እርሱን ለመጥቀም ባልንጀራችንን ደስ እናሰኝ። ክርስቶስ ራሱን ደስ አላሰኘምና። የተንጠለጠለውና የሞተው ዛሬ መታሰቢያ ያደረግነው ራሱን ለማስደሰት አይደለም። እኔና እናንተን ወደ ክብር ለማምጣት እሱ ተዋረደ። እስከ መጨረሻ ድረስ፣ አባቱ ፊቱን እስከሚያዞርበት ድረስ፣ ኃጢአት በሱ ላይ ተከምሮ ኃጢአት እስከሚሆን፣ እግዚአብሔር ኃጢአትን ማየት ስለማይችል ልጁን ማየት አቃተው። ለምን? ኃጢአታችንን ስለተሸከመ። ለምን? እኔና እናንተን ደስ ለማሰኘት የእኛን ሸክም ተሸከመ። ስለዚህ አለ እኛም ምን አለ? ኃይለኞች የሆንን። አንዳንድ ጊዜ ወገኖቼ የበረታን ይመስለናል አይደል? እና ሌሎቹን ደግሞ ብዙ የምንከስበት እኮ ነገር አለ። ይህን ሲናገር ጳውሎስ ወደ 14 ቁጥር ብትሄዱ ስጋ ስለ መብላት አለመብላት በቃ ይከራከሩ ነበርና ጳውሎስ መጣና እንደዚህ አለ። ምናልባት እናንተ ተረድታችሁ ሊሆን ይችላል። የሚበላው በማይበላው ላይ አይፍረድ። በቃ ስለዚህ አንዳንድ ጊዜ ምን ይሆናል መሰለህ፣ እኛ ስንበረታ በደካማው ላይ መፍረድ እንጀምራለን። እኔ አንድ ጊዜ ምን ሆንኩኝ፣ ሌሊት እየተነሳው ጸልይ ነበር። ጌታ ሲያስተምረኝ፣ ልኬን ሲያሳየኝ፣ ለካ ከራሴ አልነበረም የምጸልየው። ከዛ በኋላ የእህቶቼ ልጆች አሉ፣ እነሱ ይተኛሉ። መጸለይ እንግዲህ ይታያችሁ እኮ እያጉረመረምኩ ምን እላለሁ መሰላችሁ? ለምንድን ነው ተነስቶ የማይጸልዩት? እንዴት ይተኛሉ? እኔ በራሴ የበረታው ይመስል፣ ጌታ ምስክሬ ነው። ከዛ በኋላ እነሱን እከሳለሁ። ተንበርክኬ እነሱን ነው የምከሰው። እኔ አሁን በረታውና በቃ ብርቱ ሆኜ ለምንድን ነው የማይጸልዩት? እንዴት ጠዋት ይተኛሉ? ምን ማለት ነው ስል ጌታ መጣና ሙልጭ አድርጎ የኔንም ጸሎት ወሰደው። ይኸው በጌታ ፊት ነው የምነግራችሁ። መጸለይ አቃተኝ።
መነሳት አቃተኝ። ኦ ጌታ ሆይ አልኩ። በቃ ለካ በራሴ አልነበረም። ጌታ ሆይ፣ እኔ እኮ በእነሱ ላይ ፈረድኩ። እንደሱ ነው የምንሆነው። ታውቃላችሁ አይደል? ለመፍረድ በጣም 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 ብርቱዎች ነን። መከራ እንኳን አላልቅ ሲል፣ በቤታችሁ ችግር ቢኖር አንድ ቀን እንጸልያለን፣ ሁለት ቀን እንጸልያለን፣ በሶስተኛው ቀን ራስሽን እስቲ መርምሪው ብለን እንቀጥላለን። ታውቃላችሁ አይደል? ለምን እንዲህ ሊሆን ቻለ? ወገኖቼ፣ ብርቱዎች ከሆንን የእሷን ድካም እኔ መሸከም አለብኝ። ቀንበሩ በእኔም ላይ መውደቅ አለበት። እህቴን ይዤ መቆም አለብኝ። አንዳንዱ ጥቂት የሚበቃው አለ። ህብረት መቼም በጣም ከባድ ነው። አንዱ በጥቂት የሚያኮርፍ አለ። አንዱ የምትናገሩትን ነገር የሚተረጉም አለ። አንዱ በቃ ግራ ነው የሚገባ። መቼም ቀላል እንዳይመስላችሁ። ይሄ አይምሯችን ለሁሉ ነገር sharp ነው። በቃ ቶሎ ለትርጉሙም አንደኞች ነን። ግን መሸካከም፣ በቃ መሸከም ምን አይነት ከነ ባህሪዋ፣ ከነ አመሏ፣ ከነ ችግሯ እህቴን መውደድ ክርስቶስ ራሱ ስላላስደሰተ። እውነት ዛሬ ስለ መስቀሉ እያወራን አቤት ጌታ ለእኔ ሞቶ ኢየሱስ ብንለው እኔስ ለአንቺ ሞትኩ ግን እህትሽንስ ምን ያህል ትሸከሚያታለሽ ብለን ሚዛን ላይ ቢያስቀምጠን እንዳንዋረድ እህቴን አጠገቤ ያለችውን መሸከም እንድችል። ግማሹ እኔ አሁን ጥሩ አለባበስ ከለበሰ፣ ጥሩ ካልለበሰ ባልለበሰው እንትን እላለሁ። የለበሰውን ብቻ በቃ እንትን ለማለት እፈልጋለሁ። ህብረት በጣም አደገኛ ነው። ልንጠነቀቅ ይገባል። እኛ ክርስቶስ የሞተላትን እህታችንን ነው የምናውቃት። ብንችል አጠገቧ ቆመን እንትን ላይ ምን ይላል? መኃልየ ላይ ምን ይላል መሰላችሁ? አንዲት ጡት የሌላት እህት አለችን ይላል። እሱ ነገር በጣም ነው ሁል ጊዜ ይገርመኛል። ጡት የሌላት እህት አለችን፣ ስለ እሷ በሚናገሩበት ቀን እኛ ምን እናድርግ ይላል። ምን እናድርግ? ጡት የላትም እቺ ሴት፣ ጉድለት አለባት። ምን እናድርግ? የእሱን ነገር በጣም ደስ ስለሚለኝ የሚቀርልን ነገር ስላለ ነው ወገኖቼ። እኔ እግዚአብሔር ያው ምስክር ነው። ስለዚህ ህብረት አንድ ቀን ከእህልዬ ጋር ወሬ አልፈልግም። ምክንያቱም ጌታ ሂጂ ካለኝ ስመጣ ለእህቶች የሚጠቅመውን ነገር ነው። ከልምዴ መሰረት ያስፈልገናል። ልንቆም ያስፈልጋል ወገኖቼ። አሁን እኮ መጥቼ ኢየሱስ ለእናንተ እኮ ነው የሞተው፣ ሃሌሉያ እናመስግን፣ ኢየሱስ ጌታ ነው፣ በርቱ፣ አይዟችሁ ብዬ ብሄድ ያ አይደለም የሚጠቅመን። የሚጠቅመን ጳውሎስን ማየታችሁ እንደሆነ ይሰብክና መጀመሪያ ምን ይላቸዋል? መልካም ነገር አላችሁ፣ ጥሩ ነገር አላችሁ፣ አሁንም ግን ይልና እያንዳንዱን የጻፈውን መጽሐፉን ብታነቡ መልካሙን ይናገራል። ግን አሁንም እጸልያለሁ፣ አሁንም ይሄ ያስፈልጋችኋል፣ የእውቀቱን ምስጢር እንዲገባችሁ፣ ፈቃዱን እንድታውቁ አሁንም እጸልይላችኋለሁ። ለምን? በጽዮን መንገደኞች ስለሆንን አላለቀም ጉዟችን፣ ገና እየሄድን ያለ ነው። ስለዚህ ያስፈልገናል። ይኸው ምዕራፍ 8 ላይ አንብቡት። መኃልየ መኃልይ ዘሰሎሞን በጣም የሚገርም ነገር አለ። ቁጥር 8 ላይ እንደዚህ ይላል። የሚገርማችሁ ነገር አሁን ነው ይሄ ቃል እየተወረወረ የመጣው። እኛ ጡት የሌላት ታናሽ እህት አለችን። ስለ እርሷ በሚናገሩባት ቀን ለእህታችን ምን እናድርግላት? እርሷ ቅጥር ብትሆን የብር ግንብ በላይዋ እንሰራለን። ደጅ ብትሆን በዝግባ ሳንቃ እንከባታለን። ሃሌሉያ! ጡት የላትም። ስለ እሷ በሚናገሩበት ጊዜ ስለ እህታችን ምን እናርግላት? ምን እናርግ? ደጅ ብትሆን እንከባታለን፣ ቅጥር እንሰራላታለን፣ ነውሯን እንከድናለን። ወገኖቼ፣ ስለ እህቴ አብራኝ መንግስተ ሰማይ ስለምትወርስ፣ ከእናት ከአባቶቼ ልጆች እኮ እናንተ ናችሁ ለእኔ የምትበልጡብኝ፣ ታውቃላችሁ። እናንተ ናችሁ የምትበልጡብኝ። ዛሬ ፍቅር ቀዘቀዘና ድሮ ዘረኞች እንዳልተባልን ታውቃላችሁ። ዛሬ ስለ ቀዘቀዘ ነው ነገራችን እንዲሆነው። እኔ አንድ ጊዜ በደርግ ጊዜ ነው እና ቁልቢ ሄጄ ወንድሜ ገጠር ነው፣ የ5 ሰዓት መንገድ ነው። 10 ዓመት አላየሁትም። እግዚአብሔር ምስክሬ ነው። 10 ዓመት አላየሁትም እና ልክ እዛ ስደርስ አንቀዠቀዠኝ ክርስቲያን ፈልጌ በቃ። ከዛ በኋላ ጠየኳቸው። እዚህ አገር ክርስቲያን የለም ስል እዛ ተራራው ስር አንዲት አስተማሪ አለች አሉኝ። ሂዱና ንገሯት፣ እመጣለሁ በሏት። ሲነግሯት ማናት አላለችኝም። አንተዋወቅም።
እሷ ልክ ስትሰማ ወተት አፍልታ እንቁላል ጠብሳ፣ እግዚአብሔር ምስክሬ ነው። ወንድሜ እስከሚመጣ ቸኮልኩ። 10 ዓመት አላየሁትም። ሲመጣ ሳም ሳም አረኩትና አንድ ጊዜ እመጣለሁ ብዬ ውሰዱኝ ብዬ እልም አልኩኝ። ሄድኩኝ፣ ተናነቅን፣ ተቃቀፍን። ስምሽ እንኳ ማን ነው አልተባባልንም። እግዚአብሔር ምስክሬ ነው። ከዛ ቁጭ አልን፣ ትመሰክርልኛለች፣ እንመሰካከራለን። ወንድሜን ረሳሁት። እነሱ እዛ ያብዳሉ። የት ታውቃታለች? የት ታውቃታለች? ጌታ ምስክሬ ነው። እኔ ስንት ዓመት ሙሉ ያልተያየን ጨለመ ሲጨልም ነው እየበረርኩ የሄድኩት። ግን እህቴ አብሬ መንግስተ ሰማያት የምወርሳት ያ ነበር በቃ ውስጤን ያቃጥል የነበረው ወገኖች። ይሄ ፍቅር ዛሬም እንደገና ይቀጣጠልልን። ስለ እህቴ በቃ ምን እናርግላት አሉ። ጌታ ኢየሱስ ስሙ ይባረክ። ቅጥር እንሆንላት፣ በጉድለቷ ልቆምላት፣ ነገሯን ልሸፍንላት፣ ገበናዋን ልከርንላት ያስፈልጋል ወገኖች። ለዚህ እኮ ነው የተጠራሁት። አብሬያት እኮ የምወርስ፣ በአባቴ ፊት የምቆመው ከእናንተ ጋር እንጂ ከእህቴ ጋር አይደለም። ክርስቶስን ካልተቀበለች ዘራችን እኮ ተለውጧል። በዘር አይሆንም መቼም። ወደ ዘር ከተመለስን ውሻ ወደ ትፋቱ እንደሚመለስ ነው። ምክንያቱም ዘሬን ትቼ መጥቻለሁ። ወደ ክርስቶስ ዘር ጥልቅ ብዬ ገብቻለሁ። ዳግም ደግሞ አሮጌ ዘር ከፈለግኩኝ እኔ በቃ ሞቻለሁ፣ ወደ ትፋቴ ተመልሻለሁ፣ ስፍራም የለኝም። ስለዚህ ዘሬ የተለወጠው ከእናንተ ጋር አንድ ልሆን ነው። ምናልባት በስም ባንተዋወቅ፣ በመልክ ባንገናኝ፣ በክርስቶስ ወንበር ፊት ግን አንድ ቀን አብረን እንዘምራለን፣ አብረን እንቆማለን። ወገኖች፣ ክብር ለገናናው ስሙ ይሁን። በዚህ መንፈስ ህብረታችን ከተቃኘ አቤት የሚሰራው ስራ፣ በእያንዳንዳችሁ ውስጥ የሚገለጠው ጸጋ፣ ማንም ተራ ሰው እዚህ ውስጥ እንደሌለ ልንገራችሁ። እኔ ምናምንቴ ሰው አይደለሁም አለች ሐና። የምትገርም ሴት እኮ ናት። ስማ አለች፣ ኤሊን እኮ ነው፣ እግዚአብሔርን ባሪያ እኮ ነው የተናገረችው። አንቺ ስካርሽ ሁል ጊዜ እስከ መቼ ድረስ? ስማ አይደለሁም አለች። እኔ እንደ ማንም ተራ ሴት እንዳታይኝ፣ እኔ እኮ ከእግዚአብሔር ጋር ጉዳይ ስላለኝ ከእሱ ጋር ነው እንጂ የማወራው፣ ይሰማኛል። ጌታዬ ፊት ይዤ የመጣሁትን ያደምጠኛል። አንተ ባይገባ የሚገባው ጌታ ፊት ነው የቆምኩት። ምናምንቴ ተራ ሰው አድርገህ አትየኝ አለችው። እውነትም የእሱ ንግግር እግዚአብሔርን አስቸኮለው። እንዳውም አይገርማችሁ? እንኳንም እንደሱ አላት። በቃ እኮ ከዛ በኋላ ሐዘንተኛ ሆና አልታየችም እኮ ይላል። በቃ አለች፣ እግዚአብሔር ሆይ አሰድበኸኛል፣ ከዚህ በኋላ ግን በቃ ትመጣለህ። ስለዚህ አለችና ሐዘንተኛ አልመሰለችም። መልሷን ይዛ ግን መጣች። ያኔ አለች በፊትህ ያቺ ስታለቅስ የነበረች፣ ያቺ ሰካራም የመሰለችህ እኔ ነኝ አለች። ዛሬ ግን ታስቤያለሁ ወገኖች። ሃሌሉያ! እረ ኢየሱስ ጌታ ነው። አሜን ሃሌሉያ። ማንም ባይረዳሽ የሚረዳሽ እኮ ጌታ አለ። የሚገባው እኮ ጌታ አለ። አይገባንም እኮ፣ እኔ አይገባኝም እኮ ስለዚህ የአንቺ ሐዘን አይገባኝም። የምታልፊበት ነገር አይገባኝም። ሸክምሽ አይገባኝም። እንቆቅልሽ አይገባኝም። የሚገባው ጌታ ግን አለ፣ አለ እንደኔ የማያይ ግን ቀን አለው። ኢየሱስ ይመጣል። የጠበቅሽው ጌታ ይመጣል። ክብር ለኢየሱስ ይሁን። ስለዚህ ሸክማችንን መሸካከም፣ ክብር ለኢየሱስ ይሁን። ሌላ ወሬን፣ ሐሜትን፣ ማጉረምረምን ከመካከላችን ወገኖቼ እንደ ተራ ሴት እንዳንሆን በቃ ቆፍጠን ያለን የጌታ ባሪያዎች። ያዕቆብ 4:11 ምን ይላል መሰለኝ? ወንድሞች ሆይ እርስ በርሳችሁ አትተማሙ። ይሄ መቼም በጣም አደገኛ ነገር ነው። ይገርማችኋል። ማርያም ነብይ ናት እኮ ታውቃላችሁ። ነብይ ናት፣ ታገለግላለች። ነገር ግን በሙሴ ላይ ተነሳች። ለምን? ኢትዮጵያዊቷን ስላገባ ዘረኛ ሆነችና ቁጭ። ያቺ የምታገለግል እግዚአብሔርን ስንት ታምር ያየች፣ ከበሮ ይዛ ቀይ ባህር ሲከፈል የዘለለች የዘመረች ሴት ዛሬ ግን ምን አለች? እንዴት ኢትዮጵያዊት ያገባል ብላ ማማት ጀመረች ይላል። ከዛ በኋላ ግን በለምጽ ተመታች ይላል። አንድ ቀን ጌታ እንደዚህ አለኝ፣ ስለዚህ ነገር እንትን ስል፣ ልጄ ዛሬ እኮ አለ ማርያም በውጪ ለምጽ ነው የታየባት፣ ሕዝቤ ግን ውስጡ በለምጽ ተመቷል፣ ጸጋው ተመቷል። ዛሬ ወገኖቼ እንዲህ አይነቱን እናስወግዳለን። ይልቅ እንደ ማርያምና እንደ ኤልሳቤጥ። ማርያም ወደ ኤልሳቤጥ ስትሄድ፣ ኢየሱስን አርግዛ ስትሄድ፣ እዛ ቤት ስትገባ እዛም ቤት ጽንስ አለ። ጽንስና ጽንስ ሲገናኝ ዘለለ ይላል። ዛሬ ምን ይዘን ነው የምንሄደው ወደ ሰው ቤት? ወሬ no። ከዚህ በኋላ ኢየሱስን ተሸክመን እንሄዳለን። ቃሉን ይዘን እንሄዳለን። ከዛ በኋላ በእሷ ውስጥ ያለውና በእኔ ውስጥ ያለው ይዘላል። ጸጋው ይያዛል፣ ይገናኛል። ዘለለ። ወዴት እንደምትሄድ ታውቅ ነበረ። ወደ ሌላ ሄዳ አርግዣለሁ ብትል ጉድ ይፈላ ነበር። ወገኖቼ፣ ጸጥ ብላ ማርያም ወዴት ሄደች? ጽንስ ወዳላት ወደ ኤልሳቤት። እኛ ግን ሁላችንም ጽንስ አለን። የማ? የክርስቶስ፣ የእሱ እጮኞች ስለሆነን። ሃሌሉያ። ስለዚህ ከዚህ በኋላ ድሮ ምንድን ነበር? ማንም ቤት ለመሄድ ስትዘጋጁ መጀመሪያ ቃል ነው የምታነቡት። ምክንያቱም ትዋረዳላችሁ። ምግብ አይሰጣችሁም፣ ሻይ አይፈላላችሁም። ልክ ሰው ቤት ስትደርሱ፣ እግዚአብሔር ምስክር ነው፣ መቼም ብዙዎቻችሁ አልፋችሁበታል። ቃል ነው የሚሰጣችሁ ቀድሞ መጀመሪያ። ካልተዘጋጃችሁ ጉድ ነው። ስለዚህ የግድ ነው። እና እኔ አንድ ቀን ሰው ቤት ሄድኩ። በጣም የሚገርማችሁ ነገርና በእኛ መውጣታችን ነው አሉኝ። እግዚአብሔር የተናገረሽን ግን ጽፈሽልን ሂጂ እንዳይቀርባቸው እና ቡናም ጠጪ አሉኝ። ከየት እንዳመጣሁት አላውቅም። እኔ ለካ አልተዘጋጀሁም። ማ ቢወልድ ማን የሚለውን ደርድሬ ጽፌላቸው ሄድኩኝ። እከሌን ወልዶ እከሌ ሞተ፣ እከሌ ይህን ያህል ዓመት ኖሮ እከሌ ሞተ። ለካ ጥቅሱንም እንትንም አላልኩትም፣ እሱን ጽፌላቸው ነው የሄድኩት። ከዛ በኋላ በስንተኛው ቀን አገኘኝና መቼም ያ ቃል ተሰጥቶሽ አይመስለኝም፣ ተሳስተሽ ይሆን እንዴ? ምንድን ነው እሱ? ምንድን ነበር ያልኩ ስላ እከሌን ወልዶ እከሌ ሞተ፣ እከሌን ወልዶ እከሌ ሞተ ብለሽ ነው ያልየሽው። እኛ ግን እንዳው እግዚአብሔር ሆይ የእነዚህን ሰዎች እድሜ ስጠን ብለን ጌታን እንትን አልን፣ እድሜውን ስጠን አደራህን ብለን አልን። እና እንደሱ ነውና ወገኖቼ፣ እኔ አንድ ጊዜ ቬጋስ በእንደዚህ ቃል አካፈልኳቸውና በኋላ አላቅም፣ ለረጅም ጊዜ ግን በጣም እንትን ይሉ ነበረ። እግዚአብሔር ይባርክሽ። አሁን እኮ ቀረ ወሬ፣ የትም ቤት ሄደን ወሬ የለ፣ ፖለቲካ የለ፣ ምን የለ፣ ቃል ይዘን ነው የምንሄደው። እሷም ቃል አላት። በቃል ተባርከን ጸልየን እንደገና ኃይል አግኝተን እየወጣን ያለ ነው። ስለዚህ ወገኖቼ በእናንተም ላይ ይሄ ልምድ ይሁንላችሁ። የትም ቤት ስትሄዱ ቃል ይዛችሁ ሂዱ። በቃ ማንም ቢመጣ አዋርዱት። ይሄው እስቲ ቃል ስጠኝ እህቴ፣ ቃል እስቲ ስጭኝ ዛሬ። ነገሩ እዛ ላይ ያበቃል። አልፈን ወሬ አናወራም፣ አናወራም። ክብር ለኢየሱስ ይሁን። ነግሬያችኋለሁ ከአሁን በፊትም፣ እዚህ ሳልናገረው ቀራለሁ። ዝም እንኳን ብንል አንዱ ሶስት ሆኖ ሲያሙ አንዷ ዝም ብላ ታያለች። እኔስ አላማም ብላ ግን ትሰማለች። ደስ እያላት ነው የምትሰማው። እኔ ግን አላማም አለች። መጨረሻ ላይ ማታ ስትጸልይ አንቺማ እኮ መክተፊያ ነበርሽ አላት ጌታ። ምኑን እንትን አልሽ? እሷ ግን በቃ እኔ አላማሁም ጌታ ሆይ፣ እነሱ ናቸው ሲያሙ የነበረው። ስለዚህ ወገኖቼ እንዳንነካካ ምን እናድርግ? ቃሉን ይዘን እንሂድ። ከዚህ በኋላ እች church በዚህ ትታወቅ፣ እህቶች በዚህ ይታወቁ። በቃ ሌሎች ምሳሌ እንዲከተሏችሁ፣ ትውልዱ እንዲከተላችሁ። በቤታችን ያሉ ትውልዶች እኛ የምናደርገው ነው የሚከተሉት። ልንገራችሁ፣ በምንም ተአምር ስልክ ይዛችሁ እንዳትዋሹ። እያላችሁ የለሁም ወይ ተኝቻለሁ ወይ በኋላ ብላችሁ ልጆቻችሁ እየሰሙ እንዳታደርጉ ተጠንቀቁ። ያልዘራነውን አናጭድም ወገኖቼ፣ ይተላለፋል። ታውቃላችሁ አይደል? አብርሃም እህቴ ናት ብሎ ዋሸ። ይስሐቅ ዋሸ። ያዕቆብ ዋሸ። እግዚአብሔር ያዕቆብ ላይ ሰበረው እንጂ ይስሐቅም እኮ እንደሱ ነው ያለው፣ ሚስቴ አይደለችም እህቴ ናት። ለምን? አይቷላ። አብርሃም እህቴ ናት ብሏላ። ስለዚህ የምናደርገው ነገር በልጆቻችን ላይ ምን ይሆናል? ይተላለፋል። ከዛ በኋላ ኦ ይላሉ፣ ያውቃሉ፣ ይገባቸዋል። ሰዎች አንድ ጊዜ ሲረዷችሁ ምን እንደሚሉ ታውቃላችሁ? ኦ እሷ ፊት እኮ መናገር አይቻልም። ይደነግጣሉ ገና ሲያዩዋችሁ። ክብር ለኢየሱስም። ይሄ ሞገስ ይደረብላችሁ ባካችሁ። ይሄ ይሁንላችሁ። ከኖርን አይቀርም። እናንተ እኮ ታላቅ በእውነት እጅግ ጌታ የሚፈልጋችሁ ኃያላንን የምትወልዱ አምጣችሁ የምትወልዱ፣ እኛ ከወሬ አልፈን በቤታችን በዚህ ቤተ ክርስቲያን ያሉ ትውልዶች ማንን ነው የሚጠብቁት? እኛን እኮ ነው የሚጠብቁት ልጆቻችን። የማንም ልጅ ይሁን የማንም፣ የእህቴ ልጅ የኔ ልጅ ነው። እህቴ ወለደችው እንጂ የኔ ልጅ ነው።
በዚህ መንፈስ ነው ልንቀባበል የሚገባው። እህቴ አዝና የምታለቅስ ከሆነ እኔም ማልቀስ አለብኝ። የእሷ ልጅ ፍሬያማ ሲሆን ለእኔ ድል ነው። ይሄ መንፈስ ሊፈስልን ይገባል ወገኖቼ፣ ይሄ ያስፈልገናል። ክብር ለጌታ ኢየሱስ ይሁን። ሃሌሉያ። ሌላው ግብዝነት፣ ሮሜ 12:9 ላይ ምን ይላል? ፍቅራችሁ ያለ ግብዝነት ይሁን። ምን ማለት እንደሆነ ታውቃላችሁ? ሳንወድ እህቴ እወድሻለሁ። ጌታ ኢየሱስ እኔ ከዚህ ገላግሎኛል። ለምን መሰላችሁ? አንዳንዴ የምትወለዱበት ቦታም ይወስነዋል አይደል? አንዳንድ ጊዜ እኮ ይረዳል መሰለኝና ሀረር ታውቃላችሁ፣ እንደሱ አይባልም። ከተጠላችሁ ተጠላችሁ፣ በቃ ከተጣላችሁ ተጣላችሁ፣ ከወደዳችሁም ወደዳችሁ፣ አለቀ በቃ። ጌታ ኢየሱስ ስሙ ይባረክ። መቼም እንደ አፈጣጠራችን ይጠቀምብናል ታውቃላችሁ፣ እንደ ተፈጥሯችን። እኔ አሁን ቀስ ብለሽ ተናገሪ ብትሉኝ ይሄ ባይኖር እጮኻለሁ። ይሄ ባይኖር እንደው እላቸዋለሁ፣ እኔ ይሄ ለሌለበት አገር ለገጠር ነው የተፈጠርኩት እላለሁ። ለምን? ድምፄ ከፍ ስለሚል። ስለዚህ ምን ልላችሁ ፈልጌ ነው፣ ሳንወድ እንወድሻለን። አቤት እግዚአብሔር ከላይ ያያል። ይልቅ ከሱ ይልቅ አዝነን ከሆነ እህቴ ነይ እስቲ እፈልግሻለሁ። ምናልባት እኮ ያቺ እህት አታውቅም፣ ታውቃላችሁ፣ አታውቅም። ሀሳብ ይዟት ሊሆን ይችላል አልፋችሁ ሄደችው። እናንተ ግን ምን ትላላችሁ? ሰላም ብያት። ምክንያቱም ስለደረሰብን ያለፍነውን ነው የምነግራችሁ። እግዚአብሔር ምስክሬ ነው። የጸሎት ህብረትን እመራ ነበርና ምን እንላለን መሳላችሁ? በ3 ወር አንድ ጊዜ እንዲህ እንላለን። ምናልባት እኛ ስንናገር እንደው ያሳዘንናችሁ ከሆነ ይቅርታ አድርጉልን። እስቲ ደግሞ እርስ በርሳችሁ ይቅር ተባባሉ። ዝም ብላችሁ በቃ እህቴ እንደው ምናልባት እንደው በእኔ እንትን አለሽ ስባላል እግዚአብሔር ምስክሬ ነው። ምን ይወጣል መሰላችሁ? አንዷ ብድግ ትልና እንዴ እኔማ በቀደም ለታ እኮ እህቴን ሰላም ልላት ችኩል ብዬ ስመጣ እልፍ ብላኝ ሄደች። ያች እኮ እህት አታውቅም። እሷ እኮ ደክሟታል። የቤቷ ውስጥ ችግር አለ። በእንቆቅልሽ ውስጥ ነው ያለችው እሷ። ስለዚህ አልፋ ሄደችው፣ አላየቻትም። ያች ግን ጥቂት እርሾ ምን እያለ ነው? እየቦካ እየቦካ በቃ ሁል ጊዜ አይ እሷንማ ሁለተኛ ሰላም አልላትም። በሁለተኛው ቀን ጥላት ትሄዳለች፣ በሶስተኛው ቀን ጥላት ትሄዳለች። ያለት ግን እኛ እንሰብረዋለን። በቃ በይቅርታ ይሰበርና እንደገና የእግዚአብሔር ክብር በመካከላችን ይገለጻል። ይገርማችኋል። ምንም አይኖር እየተቃቀፍን እህቴ እወድሻለሁ፣ በቃ የእውነት፣ በቃ የእውነት እኔ ካልወደድኩ እወዳለሁ አልልም። እግዚአብሔር ምስክሬ ነው። አልችልበትም። ግንባሬ ነው የሚታወቅ። እንኳን ጌታን አግኝቼ ጌታን እንኳን ሳላቅ ከሌሎች ተለይቼ ጽድቅ ኖሮኝ አይደለም፣ ጌታ ነው የሚያውቀው። ይሄ ስለሚናገርብኝ ግንባሬ ይታወቃል። በቃ ስለማልችልበት ነው። ብችል ጥሩ ነበር። ማስመሰሉ እግዚአብሔር ይቅር በል። እኔም አልፈልገውም። ሽንገላ፣ ሽንገላን ይጸየፋል ጌታ፣ እጅግ ይጸየፋል። ወገኖቼ የምታዝኑባት እህታችሁ ካላችሁ ድውል አርጋችሁ አናግሯት። ምን ትሆናለች? በቃ አፈንዱት። እኔ አዝናለሁ፣ አስተያየትሽ ደስ አላለኝም፣ አነጋገርሽ ደስ አላለኝም። ኢየሱስ ጌታ ነው። ድንቅ አባት ነው። ጠላት እንዴት እንደሚመጣ አታውቁም። ስለዚህ በማየት እንኳን ሰው ይናደዳል። አስተያየትሽ ልክ አይደለም ስታይኝ በቀደም እንደሱም ይላል። እግዚአብሔር ምስክሬ ነው። ስታይ ጥሩ አስተያየት አላየችኝም በቃ እና ነገር ያለው ይመስላል። ምን እንደሆነ ግን አላውቅም። አቤት ጠላት ደግሞ ይመቸዋል። ጠላት ይተረጓጉመዋል፣ የሌለውን እያገጣጠመ። እንዴ ምን ሆነ? እዚህ ዳላስ መጥቼ አንድ ሽማግሌው በጣም ወዳጄ ነው እና ለካ ሰላም ሊለኝ፣ እግዚአብሔር ምስክር ነው። እኔ የሆነውን ነው በቃ በነገራችሁ እንጂ ታሪክ አይደለም። እና ሰላም ሊለኝ ሲል ለካ እያለፍኩት ሄዳለሁ። እኔ ከሌላ ጋር ወሬ ይዤ 3 ቀን ለካ እንደሱ ሆኖ ደወለልኝ። ልክ ሲደውልልኝ ወይ እከልዬ ስለው ድንግጥ አለ። እኔ እኮ ግራ ገብቶኝ ነው ወይንዬ፣ ምን አረኳት? እኔ እወዳታለሁ እና 3 ቀን አለፍሽኛል። ውይ ውይ ውይ፣ በኢየሱስ ክርስቶስ ስም በቃ ዞሮብኝ ነው ምናምን አልኩት። ከዛ በኋላ እሱ አንድ ምስክር መሰከረልኝ። መጀመሪያ ከኛ በፊት እነ ፓስተር በድሉ ጋር ትልቁ church ነበረ እና ምን አለ፣ እዛ ሳገለግል አለ መዝሙር ገና ብዙ ሰው ሳይኖር እኔ ነኝ የምመራው አለ፣ እዘምራለሁ አለ። ከዛ በኋላ ኳስ ጨዋታ ደግሞ እወዳለሁ አለኝ። እዛ ኳስ ጨዋታ አንድ ቀን አንድ ወንድም አየኝ አለ። ኳስ እንትን ሳይ እሁድ ቀን ሲመጣ እሱ ፊቴ ነው አለ። እኔ እዚህ ስዘምር አለ ያ ወንድም እየተነሳ ሽንት ቤት ይሄዳል አለ። አሁንም ስዘምር አሁንም ተነስቶ ይሄዳል አለ። አሁንም ስዘምር ሶስት ጊዜ ይሄዳል። ወይኔ አልኳል እየዘመርኩ ስወርድ ግን እጠይቀዋለሁ።
እንዴት እኔ ስዘምር ተነስቶ ይሄዳል? ያችን ኳስ ጨዋታ ስላየኝ ነው አደል? ተመልከቱት። ያችን ኳስ ስላየኝ ነው። በኋላ አለ ገና ፕሮግራሙ እንትን ጨርሼ ስወርድ፣ ወይ እንደው ዛሬ እኮ ያስመለስከው እንዴት ደስ ይላል። እኔ ግን ሆዴን ታምሜ እኮ 10 ጊዜ እየተመላለስኩ። እግዚአብሔር ምስክሬ ነው። ተመልከቱት፣ እሱ ወዴት እንደሄደ ተመልከቱ። ያችን ኳስ ስላየኝ ነው። እንዲህ በዛው ቢቀጥል ኖሮ በቃ ጉድ ፈላ። ከዛ በኋላ የሚለው ሁሉ እኔን ነው ነው የሚለው። ወገኖቼ፣ ለዲያብሎስ እድል ፈንታ አትስጡት ማለት ይሄ ነው። አትስጡት። No፣ እህቴ እንደሱ ብላ አይደለም፣ አይደለም። ምን አድርጊያት? በፍጹም በእኔ ላይ አይደለም። ከሆነ ደግሞ አልፌ ሄጄ መናገር አቅም ይኖራችሁ። ያን ጊዜ መፈታት ይመጣል። ጉባኤ ይፈታል። እግዚአብሔር አዳዲስ ራእይ ይሰጠናል። በዚህ ቤተ ክርስቲያን ድንቅ ይሆናል። ለሌሎች ሁሉ ዝና ይወጣል፣ ታምራት ይወጣል። እስቲ እንዴት ነው የእናንተ ነገር የሚገርም ነው። እስቲ ወደ እኛ ኑ፣ እስቲ ባካችሁ እኛንም እንደዚህ እንድንቋቋም እንፈልጋለን። አቤት ፍቅራችሁ፣ አቤት አንድነታችሁ። ክብር ለኢየሱስ ይሁን። ጌታ ኢየሱስ ይሄንን ያደርጋል። ክብር ለጌታ ኢየሱስ ይሁን። ስለዚህ ሌላው ትልቁ ነገር ወገኖቼ፣ እግዚአብሔር የሰጣችሁ ዘመን እቺ ዘመን ናት። የነገ የእናንተ አይደለችም። ዘመንን ማወቅ ትልቅ ነገር ነው። በዘመናችሁ እንድትጠቀሙ። ያለ ምክንያት አልጠራችሁም፣ ያለ ምክንያት አላዳናችሁም፣ ያለ ምክንያት በዚች ቤተ ክርስቲያን ቁጭ አላደረጋችሁም። ዘመንን ማወቅ። አስጢን ታውቃላችሁ አይደል? ዘመን የማታውቅ ሴት ነበረች። አስጢን ንጉሱ ለ127 አገር ውበቷ እንዲታይ ዘውድ ጭና አሁን ጊዜዋ ነው፣ ሚስቴን አሳያታለሁ ትምጣ ብሎ መልእክተኛ ሲልክ ምን አለች? እሷ ለራሷ ከሴቶች ጋር ድግስ ደግሳ እዛ ተስማምቷት ሁልጊዜ መስሏታል በንጉስ ቤት የሚኖር፣ ሁልጊዜ መስሏታል እዛ የምትቀጥል። ስለዚህ ምን አለች? ኧረ እባክህ እኔ አልመጣም፣ እኔ አልመጣም በሉት። እኔ እዚህ ለራሴ ማህበር ይዣለሁ፣ ድግስ ይዣለሁ፣ እኔም ንግስት ነኝ፣ በዚህ ስፍራ ሰብስቤያለሁ አለች። ከዛ በኋላ ንጉሱ ታውቃላችሁ አይደል? ክብሯ ተገፎ ከቤት ተባረረች። በምርጦች ውስጥ የሚያስመርጠው ጌታ ወደ አስቴር መጣ። ኢየሱስ ጌታ ነው። ከምርጦቹ ውስጥ እኮ ነው ተመርጣችሁ የመጣችሁት። ብዙዎች እኮ አልተጠሩም። ብዙዎች ኃያላን አልተጠሩም አለ። ብዙዎች ብርቱ፣ ብዙዎች ጥበበኞች አልተጠሩም። በወንጌል ሞኝነት ኢየሱስ እኔና እናንተን ግን አገኘን፣ ወደደን። ስለዚህ ዛሬ ዘመንን ማወቅ መልካም ነው። አስጢን አላወቀችም ዘመኗን። ያ ነበር ንጉሱ ውበቷን ሊያሳይ የፈለገው። ዛሬ ንጉሱ እኮ ውበትሽን ይፈልገዋል። ዛሬ እንድትታይ ይፈልጋል፣ እንድታገለግይ ይፈልጋል፣ እንድትገለጭ ይፈልጋል። ዘመኑ ዛሬ ነው። ስለዚህ በዘመናችን ልንጠቀም ያስፈልጋል። ክብር ለጌታ ኢየሱስ ይሁን። ዘመን ያላወቀ ሰው ወገኖቼ መተላለፍ ይመጣል። ያለ ጊዜ መነሳት ይመጣል። ጉልበት እያለ፣ ጤና እያለ ዛሬ ልንሰራ የሚገባውን ስራ እንሰራለን። ማንም ሰው ያለ ስራ እዚህ የሚቀመጥ ሰው እንደሌለ፣ አንዱ መካሪ ነው፣ አንዱ ሰጪ ነው፣ አንዱ ሰባኪ ነው፣ አንዱ የጥበብ ቃል አለው። ወገኖቼ ልዩ ልዩ እኮ ነው ጸጋ። ስብከት ብቻ እንዳይመስላችሁ እዚህ ቁጭ ያሉ። አሁን እኔ እዚህ እድል ደርሶኝ ቆምኩኝ እንጂ እናንተ ውስጥ ያለው አቤት አንዷ ቆማ እዚህ እንትን ብትል እኔ በዚህ ባልተገኘው ያሳፍራል። በቃ ጌታ ሆይ ያሰኛል። ግን ጸጋ ልዩ ልዩ ነው በቃ። ስለዚህ የከበረ ነገር በእህቴ ውስጥ እንዳለ ማወቅ አለብን፣ ማወቅ አለብን። ይሄን አልካልኩኝ ግን ይበቃል። ምክንያቱም እኔ ወደ ሌላ ለመሄድ ነበር፣ በጣም እንትን እየሆነብኝ ስለመጣ ነው፣ ስለሰፋብኝ ነው። ግን ይጠቅማችኋል እግዚአብሔር ስም። ምክንያቱም ከመነሻው ነው መያያዝ ያለብን። ያን ጊዜ ውበታችን ይታያል፣ ይገለጣል። ብዙ ጸጋዎች በመካከላችን ይመጣል። መካሪዎች እንሆናለን፣ አቅኚዎች እንሆናለን፣ ኃያላንን የምንወልድ እንሆናለን። ዛሬ እያመለጠ ያለ ትውልድ፣ ጠላት እየበላው ያለ ትውልድ ሆ ብለን እጅ ለእጅ ስንያያዝ፣ እኛ አንድ ስንሆን ከቤታችን ሳይሆን የሌላውን ማስመለጥ እንጀምራለን። ወገኖች፣ እኛ ነን የሚገባን። ከአባት በላይ እንደሚገባን አታውቁም፣ አታውቁም። እናት ናት እኮ የልጅ ገበና ከዳኝ። እኛ ነን የሚገባን። ወንዶች አንዴ ይላሉ፣ በሁለት በሶስት ጊዜ ይጨክናሉ። በቃ እኛ ግን አንችልም። እስከ መጨረሻ ድረስ ዋጋ የምንከፍል እኛ ነን። ማቅናት የምንችል እኛ ነን። ይሄ ጥበብና ጸጋ ደግሞ ለእኛ ተሰጥቶናል።
ስለዚህ ነው እኮ ሴቶች መከራ የሚሸከሙት የሚችሉት። ቅድም እንዳልኳችሁ እኔ በቃ ሁሌ እላለሁ፣ ጌታ አጥንት ስለሆንክን እኮ በቃ ጌታ ስሙ ይባረክ። በቃ ጎድኑን የሚይዝ እኮ አጥንት ነን። ከዛ እኮ አወጣና ነው እኮ የሰራን። ክብር ለኢየሱስ ይሁን። ስለዚህ በቃ የምናልፍበት ነገር ቀላል አይደለም። ሁሉ ነገር በእኛ ላይ ነው የሚጫነው። ኑሮ አለ፣ ትዳር አለ፣ ማሰብ አለ፣ ማብላት አለ፣ ማጠጣት አለ፣ ወጥቶ ለዚህ ሁሉ የሚበቃ ግን ጸጋ የናዝሬቱ ኢየሱስ ለቋል። ክብር ለኢየሱስ ይሁን። ከዚህ ውስጥ ተጨምቆ የሚወጣ ህይወት ለሌሎች ብርሃን ነው የሚሆነው፣ ለሌሎች ጠገን ነው የሚሆነው፣ ለሌሎች ማስመለጥ ነው የሚሆነው። ክብር ለኢየሱስ ይሁን። ሃሌሉያ። ዛሬ ኢየሱስ እንደዚህ ያደርጋል። ሃሌሉያ። ክብር ለኢየሱስ ይሁን። እዚህ ላይ ላብቃና ስለ ህብረት ይህንን ያህል ካልኩኝ ከዚህ ቀን በኋላ ወገኖቼ እርስ በርሳችን እንጠባበቅ። እህታችን አንድ ጉድለት ቢኖራት እኛ እንክበባት፣ እኛ ቅጥር እንሆንላት። ዛሬ እኮ መናገር እየፈለጉ ችግር ውስጥ እያሉ እያማጡ ለማን ልንገር፣ ነገሬን ብናገር ውጭ ይወጣብኛል፣ ለማን ላውጣውተው፣ ማን ነው ሸክሙን አብሮኝ የሚሸከም? እውነት አብረን እንሸከማለን። እውነት አብረን ይሰማናል፣ ይሰማናል። የት መጥተው ይናገሩ? ማን መጥቶ ይደግፋቸው? ወንድም እህት እኮ አይደገፍም። ምክንያቱም የክርስቶስ ልጅ ናት። ክርስቶስ ይርዳሻ የሚባሉ እኮ ብዙዎች አሉ። ያመንሽው ጌታ አይረዳሽም እንዴ? ምን ነው ኢየሱስ ኢየሱስ ብለሽ ታዲያ ኢየሱስ እህቴ ከኔ ጋር ካልቆመች እንዴት ነው ያን ማሸነፍ የምችለው? በዛም እየተገፋች በዚህም እየተገፋች ብዙ ያላመኑ ባሎች ያላቸው በትዳራቸው ጎብጠው የሚሄዱ በጽድቅ እያገለገሉ ወገኖች፣ አንዳንዱም የማይመች አደራረጉን ያላወቀ ጥበብ የጎደለው ቤቱን እንዴት እንደሚይዝ ያላወቀውን ልንመካከር ይሄ እኮ ነው እድል ያለው። ስለዚህ እህቴ አይዞሽ፣ የሚገባው ጌታ ግን ስላለ ቆመናል። የሚረዳ ጌታ ስላለ ግን ቆመናል። ትላንት ረዳውሽ ዛሬ አልረዳሽም የማይል ጌታ፣ እረ አበዛሽው የማይል ጌታ ኢየሱስ የእግዚአብሔር ልጅ አባ ስሙ ለዘላለም የተባረከ ይሁን። ጓዳሽን ያያል፣ ኑሮሽን ያያል፣ ስታልፊ መንገድሽን ያያል፣ በምትሄጅበትን ጎዳና ያያል። ግን ከዚህ ጌታ ጋር ተጣበቁ እህቶቼ፣ እንሸካከም። ያለ እናንተ እህታችሁ ማንም የላትም። በእውነትና በፍቅር ተያይዘን ይህ ህብረት የእግዚአብሔርን ክንድና እጅ ማየት አለብን። ዝም ብሎ እንደ ሌላው እድር እንደ ሌላው ማህበር ጽዋ ይዘን፣ ኢየሱስ ጽዋ አይደለም፣ ህይወት ነው። የሚሰራ፣ የሚሰማ፣ የሚመልስ፣ ትልቅ ነገር በህይወታችን የሚያደርግ፣ ክብሩን የሚገልጥ ታላላቅ ሴቶች፣ ያውም በብሉይ ኪዳን ስንት ታላላቅ ሴቶች አሉ የሚገርሙ። ጌታ ኢየሱስ ስሙ የተባረከ ይሁን። እና በጣም ታላላቅ ሴቶችን አንዳንድ ሰዎች የታወቁና ያልታወቁትን ሴቶች ብቻ ጠቀስ ላደርጋላችሁ። አንድ ሁለቱን ከጠቀስኩላችሁ በኋላ ምናልባት ሰዓታችሁን እንዳልፈጅ እሷን ብቻ እንደው እነግራችኋለሁና እጅግ ታላላቅ ሴቶች በመጽሐፍ ቅዱስ ለእኛ ምሳሌ የሚሆኑልን ብዙ ጊዜ ስለተነገሩ መንገዳቸውን ያልተከተልን የሚደንቁ ሴቶች አሉ። የሚደንቁኝ ሴቶች አቢጊያ ሁላችሁም ስለምታውቋት አቢጊያ በቃ አዳነች። No፣ አቢጊያን ዝም ብላችሁ ስታዩዋት ጥንቅቅ ያለች ሴት፣ ቤቷ ጥንቅቅ ያለ፣ ውበቷ ያማረ፣ ግን ከማን ጋር ነው የምትኖረው? ባለጌ ከሆነ ሰውዬ ጋር። በጣም እኮ ነው የሚገርመው። እጭ ይሄ ባለጌ ነው ብላ ጥላው ያልሄደች፣ መፍታት ያልቻለች፣ ደግሞም ይሄ ባለጌም እኮ ድራሹ ሊጠፋ ሲል ልታድነው የወጣች፣ ኧረ ይሙት ድሮም ባለጌ ነው ያላለች የምትገርም እኮ ሴት ናት። ቤቷን እንዴት እንዳዳነች፣ ልጆቿን እንዴት እንዳዳነች። አንደኛ ይዛ የምትወጣው ነገር ዝግጁ ናት። ሁለተኛ ምን አሏት? አንቺ ጥበበኛ ሴት ነሽ፣ የምታደርጊውን ፈጥነሽ አድርጊ። ቤትሽ ዛሬ እንዲህ ሊሆን ነው። ባልሽ እንደሆነ ምናምንቴ ነው። አገር ምድር ያውቀዋል ምናምንቴ እንደሆነ። የሚገርም እኮ ነው። ቆንጆ ናት፣ የተዋበች ናት፣ ጥበበኛ ናት። ግን አብራ ትኖራለች። ለምን? ትዳር ነው የተሰጣት ነው። እግዚአብሔር በጊዜው ይክሳል፣ በጊዜው ይመጣል። የምትገፉ አላችሁ። ኢየሱስ ግን በጊዜው ይመጣል፣ ይመጣል፣ ሰርቶ አሳልፎ ይሰጣል። ዛሬ የምታልፉበትን ነገር ኢየሱስ ያውቃል። ይቺ ሴት ኑሮዋን ዝም ብላችሁ ብታዩ ባይዘረዘር እንዴት ነው ከዚህ ሰውዬ ጋር የምትኖረው? እንዴት ነው የምትኖረው? ሰራተኞች በሙሉ ያውቃሉ እኮ፣ ምናምንቴ ሰው ለእሷ አይመለስላትም። እንደፈለገ ነው የሚናገራት፣ እንደፈለገ ነው የሚያደርገው። ማን ነው ዳዊት ደግሞ? ኧረ ማን ነው? እሷ ግን ቤቷ እንጀራው የተዘጋጀ ነው። ሁሉ ነገር የተዘጋጀ ነው። ፈጥነሻል። ፈጠነች፣ ቸኮለች። ለምን? እግዚአብሔርን የምታውቅ ሴት ስለሆነች ብቻ ነው። ምክንያቱም ዳዊት ጋር ሄዳ ያለችውን ታውቃላችሁ። ትንቢት ነው የተናገረችው። አንተ ገና እኮ ትነግሳለህ። ኧረ እንዳትጸጸት፣ ደም በእጅህ እንዳይኖር። ዳዊት አሁን ብዙ ሰው ምን ይላል? እንደው እንደ ዳዊት አቤት ሳኦልን አግኝቶ ያልመታው፣ አቤት ጠላቱን በመልካም የሸኘ ማን ነው? ሰርታ እዚህ ያደረሰችው አቢግያ። እሱ እኮ ለአንድ ናባል ነበር እኮ የተነሳው። ዛሬ አንገቱን ቆርጬ ነው የምመጣው ብሎ ሰራዊቱን አሰልፎ ሲመጣ እቺ ሴት ግን አለችው፣ እንዴ no፣ እንዴት እንደሱ ታደርጋለህ? አንተ እኮ አጀንዳ ያለብህ ነህ። አንተ እኮ የእግዚአብሔር ዓላማ አለብህ። ነገ ትጸጸታለህ። አዎ ምናምንቴ ነው። አዎ ግን አንተ እግዚአብሔር የምታውቅ ነህ። እግዚአብሔር ነው አንተን የሚክስህ። እጅ ራስህን እንዳይክስህ፣ የጠራህ ነው የሚክስህ። ኦ አለ በቃ እዛ የተሰራ ዳዊት ሳኦል እያሳደደው ኧረ እኔ አልገልም፣ ኧረ እኔ አልነካም፣ ሆ በእጁ ጠላቱ እየተሰጠው ለምን? አቢግያ ሰርተዋለቻ። ትሁት አደረገችው። በራሱ ምንም ማድረግ እንደማይችል እቺ ድንቅ ሴት አስተማረችው፣ ሰራችውና ዳዊትን ለመንግስት አበቃችው። አለበለዛ ናባልን ገሎ ቢሆን ኖሮ እኮ ሳኦል የት ይቀርለታል? ሁሉንም ነበር የሚጠርገው። የፍቅር ሰው ሆነ። ኦ አለ በቃ አንቺን የላከ አምላክ፣ አንቺን ዛሬ የላከልኝ አምላክ ምን አይነት ሴት ናት? በጊዜው ግን ሰው በራሱ ጊዜ ራሱ እግዚአብሔር ሰውየውን ወሰደው። ዘመን መጣ፣ የንጉስ ሚስት ሆነች። አይገርምም? ያቺ ውብ የነበረች ሴት፣ ያን ዋጋ የከፈለች ሴት፣ ኑሮዋ ግን እንዲሁ ስዕሉ ይታየኛል፣ ይታየኛል ኑሮዋ ከዚህ ሰው ጋር ይበለው አላለችም። ቤቷን፣ ልጆቿን፣ ሁሉንም አዳነች። ድንቅ ሴት። እኛስ ክርስቶስ ኢየሱስን ይዘን ቤታችንን እንዴት ነው የምናድነው? ላይመቹን ይችላሉ፣ ላይመቹን ይችላሉ። እንደኛ ላይቀጣጠሉ ይችላሉ። አመል ላይኖራቸው ይችላል። አንዳንድ ሰው ታውቃላችሁ፣ ሀበሻ እንኳን ሲተርክ ምን ይላል? ለውጭ አልጋ ለቤት ቀጋ ይላል። ሰው አያውቀውም። አቤት ውጭ ሲታይ ትህትናው፣ ደግነቱ፣ ቸርነቱ፣ ከበር መለስ ሲጋብዝ hi ሲል ምን ሲል እቤት ሲመጣ ግን ሊያስፈራ ይችላል። ኢየሱስ ክርስቶስ ግን የምታውቅ ሴት በጥበቧ ባሏን ማዳን አለባት። ተሰጥቷታላ፣ ተሰጥቷታል። ክብር ለኢየሱስ ይሁን። ይህች ሴት በዚህ ዘመን እየኖረች ፈታ ሌላ ማግባት ስትችል ዳዊት ሊገላገላት ሲል no ያለች፣ አዳነች። አይሆንም አለች። አይሆንም ምናምንቴ ነው፣ ቶ ጊዜው ደርሶ ይሞታል። አንተ ምን አደከመ? ኢየሱስ እኮ ዘመን አለ ወገኖች፣ የካሳ ዘመን እኮ አለ። እየተገፋችሁ ያላችሁ ካሳ ዘመን አለ። ኢየሱስ ይመጣል፣ ሰርቶ ይሰጣችኋል፣ የወደደውን ፈቃዱን ይፈጽማል። ኢየሱስ እንደዚሁ ከነ እንባችን መቃብር አያወርደንም፣ ከነ ችግራችን አንቀርም። ለምን? ኢየሱስ ቀንበር ሰባሪ ስለሆነ፣ እኛ በተሻለ ኪዳን ውስጥ ስላለን፣ የተሻለ ኪዳን አለን። አብሮን የሚንቀሳቀስ የእግዚአብሔር መንፈስ አለ። እኛ ከእሱ ጋር ስንስማማ፣ እኛ ዘመን አጨቃጨቀን በጉልበታችን በርከክ። ድሮ እንደዚህ ትል ነበር አንዲት እህት። ያው የኢትዮጵያን ኑሮ ስለምታውቁት ሁሉ ነገር ተጠይቆ ነውና ወንድ አንቺ ምን ነው ልጄ ሽሮ በርበሬ ብለሽ እሱን አትጠይቂው፣ ብርክክ በይ፣ ኢየሱስ አንገቱን ይዞ አምጥቶ ይወረውርልሻል ትላለች። እና ይሄ እንደ መፈክር ይዘነው ነበረ። የሚገርማችሁ ነገር ጭቅጭቅ የለም፣ ንትርክ የለም። ጌታ ሆይ ይህንን እፈልጋለሁ፣ ይኸውልህ እባክህ ለአንተ ነው የምነግረው። ወዲያው ትእዛዝ ከሰማይ ይወጣል። ኢየሱስ ጌታ ነው። ነገራችንን ይሰራልናል። ወገኖቼ መልካም ነው አባታችን፣ ድንቅን ያደርጋል። ሁሉ እንደዛ ነው ማለት አይደለም። እኛም ባህሪያችን የማይመች ከሆነ ይገራናል። ልንጥል የሚገባውን ያስጥለናል። ማን ያውቃል እኛ እንሆናለን የማንመቸው።
እኛን ይሆናል ስፍራችንና ቦታችንን ያላወቅን። ራስ ሆነን ሊሆን ይችላል። ተናጋሪ ሆነን ሊሆን ይችላል። ወጊ ሆነን ሊሆን ይችላል። አናውቅም እኮ። የጠቢብ አይኖች በራሱ ላይ ናቸው ይላል። ራሳችንን ማየት ስንችል ቤታችን መሰራት ይጀምራል። አሃ፣ እስቲ ቆይ እኔ ይሄንን ለምን አልተውም? ይሄ ይሆን ችግሬ? ኦ፣ ከዛ በኋላ የሚወጡ ልጆች ሁሉ ይሰራሉ። ኢየሱስ ስለ ልጆቻችን ግድ ይላል። ዛሬ አፉን የከፈተ ዘንዶ አለ። እኛ አንድ ሆነን ካልጮህን ወገኖቼ፣ አፉን የከፈተ ዘንዶ በምድሪቱ ላይ የተለቀቀ፣ በዓለም የተለቀቀ፣ እኛ ግን ስልጣን አለን፣ እናስመልጣለን። አይበሉም፣ ለጥፋት አትወልዱም ተብሎ ተጽፏል። ሊሄዱ ይችላሉ፣ ይመጣሉ። ለምን? ደም አለባቸዋ። ደም ያለበት አይበላም። ደም ያለበት አይታኘክም። ቤል የዋጠው ይተፋል። ሪባዲያ እኛን ለመስራት ከራሱ ጋር ለማጣበቅ እንጂ no፣ አይሆንም፣ አይችልም፣ አይችልም። ያመልጣሉ፣ አይበሉም። ብቻ እናንተ ሁልጊዜ ደሙን በእነሱ ላይ አስቀምጡ፣ ሸፍኑ። በቃ ይኸው በደም ሸፍኛለሁ። እንዴት ይበላል እንዴ? በሩቅ ነው ጠላት የሚፈራው። አዎ ሊዋጋ ይችላል፣ አያሸንፍም፣ አይበላም፣ አያኝክም፣ አይውጥም። የዋጠውን እንኳን ማስተፋት የሚችል ጌታ አለና፣ በበቃ በተቆረጠ ነገር የሚመጣ ጌታ አለ። ሃሌሉያ! የኔ ዘር አይጠፋም በሉ፣ አይጠፋም። ፓራዶላዲያ ስሙ በሱ ላይ ታውጆ፣ ደሙ በሱ ላይ ታውጆ፣ ፓራዳላቦዲያ ሂራዳደ ተሳስቶ እንጂ መስሎት እንጂ ኧረ ይተፋል። ክላራባዲያ ሃሌሉያ፣ ሃሌሉያ። ይመስለናል። ያዕቆብ መጡና ዮሴፍ ሞተ ብለው ዘመናቸውን ሁሉ አስለቀሱት። ግን እኮ የተስፋ ቃል ነው። እሱ ያልቅስ እንጂ እሱ በቃ የልጄ ነገር አበቃ፣ ከነእምባዬ ወደ መቃብር ወርዳለሁ፣ የኔ ነገር ይኸው ነው ሲል፣ ኦ ለካ ዮሴፍ አልሞተም። ለምን? የቃል ኪዳን ልጅ ስለሆነ መጣለታ። ኢየሱስ ጌታ ነው። ሲመጣ የነፍሱ ሕይወት ታደሰች ይላል። በቃ ሰረገላው መጣ። በእውነት ዮሴፍ ልጄ በሕይወት አለ። ዛሬ የተበሉ ይመስላችሁ? በሕይወት አሉ። አልተበሉም። አዎ ሊጎሳቆሉ ይችላሉ። ብዙ ነገር ውስጥ ሊገቡ ይችላሉ። ምናልባት ስጋቸው እንጂ ነፍሳቸው ግን በክርስቶስ የታወቀች ናት። ማህተም አለባቸው፣ ደም አለባቸው። ይሄ ነው እኛ አስረክቡ ነው የተባልነው። ሸክማችሁን አምጡ ነው የተባልነው። በእግሬ ስር ጣሉ ነው የተባልነው። አድኑ የክርስቶስ ነው። ትልቅ ትንሽ ነፍስ የለም። ነፍስ ሁሉ በፊቱ እኩል ናት። ስለ ነፍሱ ግድ ይለዋል፣ ስለ ልጆቹ ግድ ይለዋል። ወገኖቼ ለጥፋት አንወልድም። ክብር ለኢየሱስ ይሁን። ጌታ እናመሰግናለን። እንቀጥላለን። ሰዓታችን ሄዷል አይደል? ክብር ለኢየሱስ ይሁን። እንጸልያለን። እስቲ ወገኖቼ አሁን በተነጋገርነው ነገ ደግሞ እንቀጥላለን። የሚደንቅ ነገር ደግሞ ነገ ኢየሱስ ያደርግልናል። በእውነት ያልፋል በመካከላችን። ሃሌሉያ። ዛሬ ቀንበር ይሰበራል። ዛሬ እንቆቅልሽ ይፈታል። ዛሬ የጎበጠች ቀና ብላ ትሄዳለች። ዛሬ ድንጋዩ ይንከባለላል። ዛሬ ልጆቻችን ይተፋሉ። ካዶላ ዲያላቦሳ ዲያ ሄራባዳላባዱለ በግለረ ዲያላቦሳ። ዛሬ ኃይለኞች ሆናችሁ ትወጣላችሁ። ባንቺው ይሰራል ጌታ። በሰው አትጠብቂው፣ በውስጥሽ ባለው ቅባት፣ በውስጥሽ ባለው የስሙ ጉልበት ትቃወሚያለሽ። በተቃወምከው ጊዜ ቀንበሩ ካንተ ይሰበራል አለው። ቀንበር ይሰበራል። አንቺ በተቃወምሽ ጊዜ የጠላት ቀንበር ይሰበራል። የልጆችሽ ቀንበር ይሰበራል። የትዳርሽ ቀንበር ይሰበራል። ክላራዲያ ዛሬ ቆመን እንጸልያለን፣ እንቃወማለን። ወገኖቼ ጥያቄ በሆነባችሁ ነገር ላይ፣ እንቆቅልሽ በሆነባችሁ ነገር ላይ፣ ይዛችሁት በምትሄዱት ነገር ላይ ተቃወሙት። ስትቃወመው አለ ቀንበሩ ካንተ ይሰበራል። ሼዳላባዱ ለባዲያ ቀንበር የሚሰብር ቅባት አሁን ይለቀቅ ጌታ ሆይ፣ ቀንበር የሚሰብር ቅባት። ሼ ያላባዱ ለበግለረ በዲሊቦዲያ ሄረዳላባዱ ለበግለረ ዲያላቦ ሰንዳላቦዲያ ይለፍ፣ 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 ይለፍ ጌታ፣ ይለፍ፣ እለፍ፣ እለፍ፣ እለፍ። ዛሬ አስታጥቀህ እንድትልካቸው፣ አስታጥቀህ እንድትልካቸው። ተራ ሴቶች አይደሉም፣ ምናምንቴዎች አይደሉም። ጌታ ኢየሱስ ሼዲያ የከበረ ቤታቸውን ሊያድኑ፣ ልጆቻቸውን ሊያስመልጡ፣ ፓካዶላ ዲያላቦ ሪዳላ ትውልድን ሊያስመልጡ፣ ኃያላንን ሊወልዱ የኔ ጌታ ይለፍ የእግዚአብሔር መንፈስ፣ ይለፍ የእግዚአብሔር እጅ። ዛሬ ትለፍ ጣት የኔ ጌታ። እንዲሁ አንመለስም ኢየሱስ፣ አንተ ሙሉ ነህ የኔ ጌታ። እንቆቅልሽን ትፈታለህ፣ እስራትን ትበጥሳለህ፣ ቀንበር ትሰብራለህ፣ ተስፋ ለቆረጠ ተስፋ ታድሳለህ፣ የተፍገመገመውን ታቆማለህ። እለፍ የኔ ጌታ፣ እለፍ፣ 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 እለፍ። ኢየሱስ፣ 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 ኢየሱስ። ሸዳላቦዲያ ሪባባባ ያላባዱ ለበክለረዲ ለቦ ሰንዳላቦዲያ ሄረባባባ ያላባዱ ለበክለረዲ ለቦ። የእግዚአብሔር እሳት ገለባን የሚበላ፣ ድካምን የሚበላ፣ ቁርጭምጭሚትን የሚያጸና የእግዚአብሔር ኃይል፣ እንደገና የሚያድስ የእግዚአብሔር ኃይል፣ እንደ ሌላ ሰው አድርጎ የሚያወጣ የእግዚአብሔር ክብር። ሸባላባህዱ ለባዲያ ለቦዲያ ኤረዳላቦዲያ ቁርጭምጭሚታቸው እንዲጸና፣ ጉልበታቸው እንዲታደስ፣ ድካማቸው ከነሱ ላይ እንዲነሳ፣ እንዲንከባለል የኔ ጌታ የእግዚአብሔር እጅ ትገለጥ የኔ ጌታ። ኢየሱስ፣ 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 ኢየሱስ። ያዘነች ነፍስ ትጽናና የኔ ጌታ። ተክዛ የመጣች ቀና ትበል ጌታ ሆይ። አቤት ሸክም የከበደባት የናዝሬቱ ኢየሱስ፣ ረዳላባዲያ የገሊላው ኢየሱስ፣ ሸዳላባዱ ለባዲያ አልጥልሽም አልተውሽም ያልክ ጌታ ሂራባባባባባ ኢየሱስ፣ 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 ኢየሱስ። አባ፣ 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 ክብራችን አንተ ነህ። ኑሯችን አንተ፣ ትዳራችን አንተ፣ ምስጢረኛችን አንተ ኢየሱስ፣ አንተ ረዳታችን አንተ፣ ውበት ሰጪው ኢየሱስ፣ ተሰሚነት ለባሪያዎች፣ ተደማጭነት ለባሪያዎች፣ ቀና ማለት ለባሪያዎች፣ ድል ለባሪያዎች፣ መከናወን ለባሪያዎች። ፓካዶላ ዲያላባሳዶሪያ ኤረደለበዱ ለበክለረ ዲያላቦ ሰንደለቦዲያ ይንደድ እሳቱ ጌታው፣ ይንደድ፣ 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 ይንደድ።